እድሉን የሰጠው ሆን ብዬ በመጀመሪያ ያነሳቸውን ሀሳቦች አስተምሮ ነው ወይስ አይደለም የሚለውን ለደንብ ላስረዳ ስለፈለግኩኝ ስለ ስዕላት የጀመርከውን ጨርስና ይህንን እናወራለን። ስለ ስዕላት ስታወራ ቆይ ቆይ please አዳምጠና።
እኮ ስዕላቱን እኮ ነው
አሁን እኛ tone ኣችን ዝቅ አድርገን ስናወራ አንተ ደግሞ እየጮክ ስትናገር ነገሮች ላይ ትክክል ሆንክ ማለት አይደለም። ናቲ ስለ አስተምሮ እናወራ ያንን ላስረዳ ሲል ከአንተ ጋር አላወራም እወጣለሁ ምናምን ምናምን ወደሚል hard talk ተቀየረ። የተናገርከው ንግግር ደግሞ ክፍተት እንዳለበት ለማሳየት ለምሳሌ ስለ ስዕላት አነሳ። Okay ሲቀጥል ስለ ስዕላት አነሳ። ሁላችሁም ስትሰሙ ነበረ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ። ከዛ በኋላ ስዕላት የሆነ ነገር የሆነ ነገር አለ። ከዛ በኋላ አቋረጠው። ሰው ያንን ሀሳብ ቀጠለው። ከዛ ውጭ ግን አይ ይሄንን ሀሳብ ልተውና ባስተምሮ ደረጃ ማነሳው ትምህርት አለ የምትል ከሆነ ግን
አይ ይሄ ማስተምሮ ነው። እሺ ጥያቄ ላቅርብ። ለማንኛውም ገና ሳልጀምር የኔ ያክል ማውራት አልነበረብንም። እሺ ስለ ስዕላት ሳወራ dogmatic ነው ብዬ ነው አንስቼ እያወራ ያለሁት። ለምንድን ነው dogmatic ነው ብዬ አንስቼ እያወራ ያለሁት? ይህንን እንደ ጥያቄ እያቀረብኩ ነው ያለሁት። ጽፈ ያዘው ናታኒም ጽፎ ቢይዝና ለእኔ ቢመልስልኝ ጥሩ ነው። አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዶግማ list የላትም። የዶግማ list የላትም። ስለዚህ አምስቱ ናቸው ዶግማዎች ብላችሁ ማምጣት አትችሉም። ምክንያቱም ተከትሎ የሚመጡ ጥያቄዎች ስላሉ ተከትሎ ከሚመጡ ጥያቄዎች መካከል አንዱ አሁን እያነሳ ያለው ጥያቄ ነው። ምን የሚለው የ icon veneration ጉዳይ ወይም በስዕላት በኩል የመጸለይ ለስዕላት የመጸለይ ጉዳይ እሱ dogmatic ነው ብዬ ነው የማስበው። ለምንድነው dogmatic ነው ብዬ የማስበው? Ecumenical council ኦች ወይም እነዚህ የጋርዮሽ የሆኑ ጉባኤያት ተብሎ የሚታሰቡቱ ስልጣን አላቸው በቤተ ክርስቲያን ላይ። በዛ ውስጥ የተነገሩ ነገሮች በሙሉ በአማኞች ላይ ማሰር ይችላሉ፣ አማኞች ላይ የሚነገረውን ነገር ማስቀመጥ ይችላሉ ተብሎ ስለሚታመን okay። የእናንተዋ ቤተ ክርስቲያን ደግሞ ኒቂያ ሁለትን ወይም ሁለተኛው ኒቂያ ተብሎ የሚታሰበውን ሰባተኛውን ጉባኤ ማለት ነው እንደ infallible ጉባኤ ትቀበላለች። እዛ infallible ጉባኤ ላይ ጥያቄን በደንብ ስመው። የመጀመሪያው የዶግማ list አላችሁ ወይ የሚል ነው። የዶግማ list ስለሌላችሁ ነው ይህንን እያወራ ያሉት፣ ከዶግማ ጋር የሚያያዝ ነገር ስላለ ማለት ነው። Okay፣ ዶግማችሁ ጋር ቀጥታ የሚያያዝ ነገር ስላለ፣ ስለዚህ አንደኛው ጥያቄ የዶግማ list አላችሁ ወይ? ካላችሁ የቱ ነው የቱ ነው ብዬ ስጠይቅ
አማን።
I'm so sorry ፈለገ፣ መልካም ጊዜ ይሁንልህ። በጣም ተረብሻለሁ።
No, no, no፣ አትውጣ።
ቆይ እንዳትወጣ፣ ቆይ ቆይ መኩዬ ቆይ መኩዬ ቆይ።
አንድ አንዴ አትውጣ። ሌላ ለመናገር ሳይሆን ሲናገር maybe ማስረጃ ቢያቀርብ፣ ማለት አሁን ሰባተኛውን ጉባኤ ይቀበላለሁ ብሏል። ቤተክርስቲያኒቷ ትቀበላለች ስላለ ያንን ማስረጃ እያሳየ ቢሄድ መልካም ነው እና ወሬ ብቻ እንዳይሆን ነው። እሺ አማን፣ ከእንትን አይደለም፣ ያንን ብታሳይ ቤተክርስቲያን
ለምን መሀል ላይ ትገባላችሁ? ማለት formal ውይይት በቤታችሁ አልተለማመዳችሁም ነው? በኋላ ላይ አታወራ
እኮ articulate ስታደርግ ወሬ ብቻ እንዳይሆን ብዬ ነው።
እኮ በኋላ ላይ አታወሩም ወይ?
በማስረጃ እያስደገፍ
ማስረጃ ስላልቀረበለት እንለፈው አትልም? በኋላ ዘለህ ትገባለህ መሀል ላይ።
ቀጥልሽ፣ ማስረጃ እያቀረብክ ቀጥል።
ምን የሚሉት ጉድ ነው በእግዚአብሔር ስም። አይ እኛ እኮ በቃ mute አድርግና ጠብቅ፣ አለዚያ ፈለገ ጊዜ ሲሰጥህ ታወራለህ። ይሄ
በቃ እሺ፣ ማስረጃ እያቀረብክ ሂድ።
ማለት እንድናወራ ካልተፈለገ እኮ አለማውራት እንችላለን። ተጠርተን የመጣ ነው።
ከይቅርታ ጋር አንተም please በጣም disrespectful በሆነ መንገድ ነው እያወራ ያለው።
Seriously ፈለገ፣ seriously ፈለገ።
ቆይ።
ነው የድምፄን tone አታውቀውም?
የድምፅህን tone አውቀዋለሁ አማን። እኔ መልክህም ድምፅህም አልጠፋኝም።
ታዲያ ለምንድን ነው ማለት እየጮህ ነው?
አማን
ተው ተው ፈለግ እንዴ፣ በጣም ነው የታገሰው። እንደውም አማን ተው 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 ተው።
አይደለም እኔና አማን ያወራነው እንዳልክ ቆይ ይኸውልህ፣ ኧረ please ይሄን ያክል ይሄ እኮ ከባድ ነገር አይደለም እኮ አሁን እነሱም ያሉት እኛም እንዳልክ ቆይ አንድ ጊዜ አንተ mute አድርግ፣ mute አድርግና ከአማን ጋር እንግባባ።
እየረበሹት እየበጠበጡት ያሉ እነሱ ናቸው። እያወራ ነው አይደለ? ጥያቄ ካላቸው ልክ ሀሳቡን ሲጨርስ አንተ አወያይ ቆይ አንተ አወያይ ነህ። ይሄ የአንተ ቤት ነው አይደለ? ቆይ ፈለግ የአንተ ቤት ነው።
ከዛ ለአንተ እድል ስንሰጥ ደግሞ አንተ ትቀጥላለህ። አማን ምን አለ መሰለህ፣ ይሄ የሁሉም ኦርቶዶክሳውያን ቤት ነው። ለምሳሌ ዲያቆን ናቲም፣ ዲያቆን ሞኬም፣ ዲያቆን ፈለገም የትኛውም ኦርቶዶክስ የሆነ ሰው ማስረጃ አምጣ ብሎ ቢጠይቅህ ይሄ ክፋት አይደለም እና አንተም በቻልከው አቅም ደግሞ ከ ego ወጥተህ በጣም አለ አይደለ ክብር ባለው መልኩ ብናወራ ጥሩ ነው። ልክ እኛ አንተን በምናወራበት አይነት tone ማለት ነው። ከዛ ውጭ ግን ይሄ ዘራፍ ቆጣ ምናምን የሚሉትን ነገሮች አንድ ጊዜ ተዋቸው። ሞኬም ያለ በፍቅር እውነት ለመናገር በትህትና ነው። ማስረጃ ካለ እንደው ብታሳየን ያለ።
እሺ፣ ችግር የለውም። እንደዛ እኮ ጥሩ ነው። አሁን እኔ መሀል ላይ መግባት I'm sorry እንግዲህ በባህላችንም መሀል ላይ እየገቡ እየዘለሉ መግባት ምናምን ገበሬ ማህበር ላይ እየለመድ ነው ነው እና ቀርቷል እንደዚህ አይነት ነገር። ችግር ካለበት እየተወራ ያለው ነገር ላይ፣ ቅድም የተወራው ነገር ላይ ችግር አለ ተብሎ በራስ ጊዜ ነው የምታወራው፣ ጊዜ ሲደርስ ማለት ነው። Okay። ስለዚህ አይ የኒቂያውን ሁለተኛውን ኒቂያ አንቀበልም ወይም ሰባተኛውን ecumenical ጉባኤ አንቀበልም ከተባለ አንቀበልም ነው፣ እንቀጥላለን። እኔ ይቀበላል የተባለበትን አወራለሁ። መሀል ላይ አልፌ ነበር አይደለ? ስጠየቅ እመለስበታለሁ። That's it እንጂ አሁን እያወራው እያለ መሀል ላይ እየገቡ ምናምን እንዴት ነው የሚሆነው? ገና እኮ አንድ በስርዓቱ articulate አድርጌ አንድ ጥያቄ አልጠየኩም እስካሁን። ስለዚህ ላስታውስ ጥያቄውን። አንደኛ የዶግማ list አላችሁ ወይ? ካላችሁ የዶግማ list ኣችን ይሄ ነው ብላችሁ ንገሩን፣ መጽሐፍ እየጠቀሳችሁ ማለት ነው። Okay። ይሄ ሁለተኛው ደግሞ እየጠቀስኩ ያለሁት ይሄኛው ሰባተኛው ecumenical ጉባኤ ካቶሊኮችም ሆነ Eastern ኦርቶዶክሶች then Oriental ኦችም የሚቀበሉት ስለሆነ ድምፅ ማን ጋር ነው እየመጣ ያለው? የዝናብ ድምፅ አንተ ጋር ነው? እሺ፣ አዎ፣ በስመ አብ ሰላም ወረዳውን። ስለዚህ ያ ስለሆነ የእኔ ጥያቄ ይሄኛውን በስዕላት ፊት የመስገድ፣ በስዕላት በኩል invoke የማድረግ፣ ጸሎትን የማቅረብ፣ ያው ስለምታቀርቡ ማለት ነው። በስዕላት ፊት ሆናችሁ ጸሎትን ስለምታቀርቡ በስዕላት ፊት ሆኖ ጸሎትን የማቅረብ ልማድ አንደኛ መጽሐፍ ቅዱሳዊ ነው ወይ? ሁለተኛ በሐዋርያነ አበውና በቤተ ክርስቲያን ቅዱሳት አባቶች ዘንድ ይታወቃል ወይ? በአጭሩ ኒቂያ 2 ወይም ሰባተኛው ecumenical ጉባኤ መጽሐፍ ቅዱሳዊ ነው ወይ? ስለ iconography የሚያወራው ማለት ነው። ስለ ቅዱሳት ስዕላትና በዛ ፊት ተደርጎ ጸሎትን ማቅረብ የሚለው አንደኛ መጽሐፍ ቅዱሳዊ ነው ወይ? ሁለተኛ በሐዋርያነ አበው ይታወቃል ወይ? ሶስተኛ በቅዱሳት የቤተ ክርስቲያን አባቶች ከሁለተኛው century በኋላ ያሉት ማለት ነው፣ በእነሱ ይታወቃል ወይ? Okay የሚለውን ነገር ብትመልሱልኝ የሚል ነው። የመጀመሪያው ጥያቄ ቀጥታ አንተን ነው direct ያደረገው። ከቻልክ አንተ መልስ፣ ካልሆነ ናታን መቀጠል ይችላል።
እሺ፣ thank you። ከመልሱ በፊት ግን መጀመሪያ ማስቀመጥ የምፈልገው ነገር ስላለ ነው። እዚህ ውስጥ ማንም በክፋት ወይም ምናምን ሀሳብ አልሰጥም እስካሁን እና ወደዛ አይታይብን። እንደ ሀሳብ ለሚቀርቡት ነገሮች share እየተደረገ ቢሄድ አሪፍ ነው። የመጀመሪያው ነገር ማለት ነው። ምንድነው የምጠይቅህ? መጀመሪያ ማን የጠቀስከው ስላለ ወይም ደግሞ Second Council of Nicaea ን የኦርቶዶክስ የ Oriental ነው እንዴ? Oriental እንደ ecumenical ትቀበለዋለች? በመጀመሪያ as ecumenical ትቀበለዋለች ጉባኤ ብላ?
እሺ፣ ያው በቃ አሁን እኮ የተመላለስን ነው አይደለ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን ናታን ምን እየጠየቅኩ ነው። ሁለተኛው ኒቂያ ስለ iconography የተሰበሰበውን ያንን ትቀበላለች ወይስ አትቀበልም?
እኮ no፣ የኔ ጥያቄ መልሰህ ለምን ትጠይቀኛለህ? የጠየቁት ጥያቄ ምንድን ነው?
Bro ልንጠይቅ እኮ ነው የገባ ነው። ልንጠይቅ ነው የገባ ነው።
ያ እኮ ትጠይቃለህ። ራስህ claim ያደረግከው ነገር ስለሆነ ኬት እንዳመጣው ልጠይቅህ ስለሆነ ነው።
Okay፣ እኔ ተሳስቼ ተሳስቼ ምናምን claim አደረኩ። አንተ አርመኝ። ሁለተኛውን ኒቂያ
ተሳስተሃል። የ Oriental Council አይደለም። በመጀመሪያ ደረጃ ሰው fallible ነው infallible።
ትቀበላለች
ቆይ አንዴ፣ እዛ በጉባኤው የተደረገውን ሀሳብ ልትቀበለው ትችላለህ።
እየመለስን ብናሳጥርስ? በጣም ብዙ ሰዎች ስላሉ መለስ መለስ እያደረግን ብንሄድ
አባ አስወራና እንዴ አገትከን እኮ። ጸጥ ብለን የሰማን እኮ ልንመልስልህ ነው። የመጀመሪያው ነገር ምንድነው? በ council ኦች ውስጥ ለምሳሌ ሁለተኛው የኒቂያው ጉባኤ የሚባለው በ787 የተደረገው የ Eastern የምትቀበለውም ሊሆን ይችላል። ያ ጉባኤ እኛን አይመለከትም። የመጀመሪያው የእኛ ጉባኤ አይደለም። ግን እዛ ጉባኤ ላይ የሚነሳው ሀሳብ ከኛ against ላይሆን ይችላል። ለምሳሌ የእኛን ሀሳብ support የሚያደርግ ሊሆን ይችላል፣ ወይ ደግሞ እኛ የምንቀበለው ሀሳብ ሊኖረው ይችላል። ስለ council ኡ ግን fallible ነው infallible ነው ለማለት ከጅምሩ የእኛ council መሆን አለበት። ለምን? ቤተክርስቲያን ጉባኤያዊት ናት። ጉባኤያዊት ከመሆኗ የተነሳ infallible የሚለውን ነገር ለጉባኤውም ስለምንሰጥ ወይ ደግሞ ለ congregation ኑም ስለምንሰጥ ማለት ነው። ስለዚህ as ecumenical ቤተክርስቲያን የምትቀበለው ሶስቱን ብቻ ነው። ግን የእኔ ጥያቄ ምንድን ነው? Claim ስታደርግ ኦርቶዶክስ የምትቀበለውን ብለህ ስለሆነ ያልከው ኬት አምጥተኸው ነው ነው እኔ አሁን የምጠይቀህ ማለት ነው።
ኦርቶዶክስ የምትቀበለው ነው ያልኩት። By the way ጥያቄን articulate አድርጎ አሁን በደንብ አዳምጠው።
Oriental ብለሃል፣ ካቶሊክ ብለሃል፣ Eastern ብለሃል፣ Oriental ብለሃል።
እኮ
By the way
Yeah፣ እሺ ኦርቶዶክስ ነው ያልኩት። Then Oriental ቆይ እሺ Oriental ብያለሁ።
Oriental ብለሃል።
Oriental ያልኩበት ምክንያት ለምንድን ነው? Iconographic የሆነውን ያን እዛ ጋር የተላለፈው አናቴማዎቹም ሆነ ትእዛዞቹ ከዛ ስለሚመነጩ ነው የመጀመሪያው። እናሳጥረውና ጥያቄ እዛ ጋር የሚያቆም ስላልሆነ ማለት ነው።
አይ ነው የኔ ጥያቄ ምንድን ነው? Oriental ትቀበለዋለች as ecumenical ብለህ claim አድርገሃል። So ከየት አምጥተኸው ነው?
እኮ እሱ እናወራበታለን። እየነገርኩ እኮ ነው ያለሁት።
ስጠኛ፣ መጀመሪያ claim ያደረግከውን ስጠኝ መጀመሪያ።
እሺ brother፣ አንደኛ ልንጠይቅ ነው የገባ ነው፣ ልንጠይቅ ነው የገባ ነው።
ሌለ ችግር የለውም፣ የለኝም በል።
አዎ በቃ አዎ፣ ያው ልታስተምረን አይደለ? ቅድም ብለዋል እኮ ልታስተምረን ስለሆነ ማለት ነው።
ተሳስቻለሁ ካልክ ይሰው
እሺ፣ ሁለተኛው በሁለተኛው ሳይሆን የመጀመሪያው። ስለዚህ ኒቂያ 2 አይመለከታችሁም፣ ይመለከተናል ወይም አይመለከተንም በለ።
አይደለም ነው እዛ ላይ የተነሳውን ሀሳብ by the way share ልናደርገው እንችላለን።
ናታን ማን ቆይ አንዴ።
ሀሳቡን እንደ ሀሳብ ልንወስደው እንችላለን። ጉባኤውን ግን እንደ ጉባኤ የኛ ጉባኤ አይደለም።
አንዴ ያልተጠየቀውን ነው እየመለስክ ያለው። አንዴ ቆይ፣ ኒቂያ 2 የእናንተ ጉባኤ ነው ወይስ አይደለም?
የኛ ኒቂያ 2 የኛ ጉባኤ አይደለም። የኛ ecumenical council አድርገን
አንድ በቃ መልሰልኛል፣ መልሰልኛል፣ መልሰልኛል። ሁለተኛ ኒቂያ ጉባኤ በእናንተ ዘንድ ecumenical council ነው አይደለም?
የትኛው ኒቂያ?
ኒቂያ 2፣ ሁለት እኮ ነው እያልኩ ያለሁት።
Ecumenical አይደለም።
በቃ thank you፣ በቃ ጨርሰናል። Then iconography ያችሁ ከየት ነው የመጣው? ወደ ሁለተኛው ጥያቄ ሄደናል ማለት ነው። Iconography ያችሁ የሁለተኛውን ጥያቄ ትመልስልኛለህ። አንደኛ ከመጽሐፍ ቅዱስ ታሳይኛለህ። ሁለተኛ ከሐዋርያነ አበው ታሳይኛለህ። ሶስተኛ ከቅዱሳን የቤተክርስቲያን አባቶች ታሳይኛለህ። Thank you።
Thank you። የመጀመሪያው አስተምሯችን ወይም ደግሞ ቤተክርስቲያን ውስጥ ያሉት ልምምዶች ከየት ነው የመጡት? የመጀመሪያው ነገር ከማን ነው? ከመጽሐፍ ቅዱስ ነው። ቆይ አንዴ፣ መጽሐፍ ቅዱስ ፈለገ ወይም ዮኒ ወይ ጋዲ መክፈት ትችላላችሁ። ወይም ደግሞ ቆይ፣
ዮኒ እየከፈተ ጥያቄን articulate ላድርግና mute ላድርግ አንዴ።
ከመጽሐፍ ቅዱስ ስዕልን አሳያለሁ።
እሺ እኮ በደንብ አዎ በደንብ articulate ላድርግ።
ስዕል አይደለ?
ቆይ በደንብ just 10 ሰከንድ ስጠኝና ማለት ነው።
Okay፣ ካሻሽለው ነው።
No፣ ላሻሽለው አይደለም፣ articulate ላረግልህ ነው፣ ርቀን እንዳንሄድ ማለት ነው። የመጀመሪያው okay፣ mute ሆኗል። ቆይ አንዴ። እሺ መታል መሰለኝ ስልክ ገብቶብሃል።
Sorry፣ mute ነበረ። እሺ።
Iconography ምንድን ነው? አለ ናታን?
Yeah፣ አለው። ይሰማል አይደል ድምፄ guys?
አዎ ይሰማል።
እኔ ጋር ብቻ ነው ኔትወርክ።
አሁን ይሰማል።
ትሰማለህ፣ ትሰማለህ።
ናቲ ትሰማለህ? እሺ እንትን common ground እናስቀምጥ። Mute ኡን አንሳው። Common ground እናስቀምጥና
አማን፣ አማን ይሰማል?
ጋዴ ይሰማልና mute አድርግ አንተ ከናቲ ጋር ልቀጥል።
ይሰማል?
ይሰማል ጋዴ?
አዎ፣ አይ ቆይ mute አድርግ ሳይሆን ምን ሆነ መሰለ፣ እኔ አሁን ከገባው ራሱ አንድ ደቂቃ ባልሞላ ጊዜ ውስጥ አምስት ጊዜ ጥያቄን ቀያየርክና አንድ ወጥ የሆነ ጥያቄ ጠየቅ፣ ከዛ ናቱ መልስ ይሰጣል።
የቱን ነው የቀየርኩት?
አማን።
የቱን ነው የቀየርኩት?
አይ አሁን ደግሞ iconography ትርጉሙ ምንድን ነው አልክ። ደግሞ ድጋሚ ወደኋላ ተመለስክና ጥያቄን ግልጽ አድርገውና መልስ ይሰጥበታል።
እንዴ ነሽና ቆይ ቆይ ጋዲ ጋዲ ቆይ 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 ጋዲ ቆይ ጋዲ እንዴ አዳምጪ።
በጣም ቀላል ጥያቄ ስለሆነ በጣም ቀላል ጥያቄ ስለሆነ የጠየቀው አማን።
ቆይ ቆይ አንዴ፣ የጠየቅኩት ከጅምሩ iconography ብቻ ነው። ከጅምሩ ምንም
Definition ኑን የፈለግከው? Definition ኑን የፈለግከው?
Definition ኑን እዚህ ጋር እንዳስቀምጥ የተፈለገው መሀል ላይ ሩቅ መንገድ ዝም ብለን ዙሪያ ጥምጥም እየባከንን እንዳንቆይ ነው የመጀመሪያው እንጂ ከ iconography ውጪ ሌላ ምንም የጠየኩት ጥያቄ የለም። ምንም አንድም ጥያቄ አልጠየኩም። ስለዚህ definition የጠየኩት Definition የጠየኩበት ምክንያት
ማን እንደዛ ያልኩ እኔ አሁን ጥያቄን rephrase ላድርግልህና miss ያደረኩት point ካለ ከዛ ናቱ መልስ ይሰጥበታል።
ቆይ አይደለም።
እኛም መጨመር ካለብን መልስ እንሰጣለን።
No, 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 ቆይ።
አንደኛ ከመጽሐፍ ቅዱስ አይደለ? ሁለተኛ ከሐዋርያን አበው፣ ከዛ በኋላ ደግሞ ከሌሎች ከቤተክርስቲያን ቅዱሳን አባቶች ብለህ ነው አይደል የጠየቀው? ካልተሳሳትኩ።
አዎ፣ በ early church father ውስጥ የሆነና እሱን rephrase ላርግ ያልኩበት ምክንያት ያንን ነገር
የለውም guys ኔትወርኩ ጌታስ
ምዕመናን የኔ ኔትወርክ ነው።
ይሰማል።
ይሰማናል፣ ትሰማል።
ይሰማል።
ጋዲ ጋር lag እያደረገ ያለ ይመስለኛል እንጂ እኔ 5G ነው እየሰራ ያለው።
አዎ፣ ስለዚህ ጥያቄውን ምንድነው አጠር አድርገህ አስቀምጠውና ጥያቄውን የኔም ይሰማል፣ የኔም lag አያደርግም ይመስለኛል።
Rephrase ላድርገው አንዴ ናቱ። እሺ። በደንብ ነው የሚሰማው፣ በደንብ ነው የሚሰማው፣ በደንብ።
ስለዚህ ጥያቄውን ምን ታደርጋለህ? የመጀመሪያ የተጠየቅከው ጥያቄ like በእናንተ እንትን እንሂድ ተብሎ ወይም ፈለገ ይሁን ስላለ እንጂ ከዶግማ ወይም ደግሞ ከሃይማኖት ነበር የተጠየቃችሁት ማለት ነው። ከምን? ከዶግማ faith ከሚለው ወይም ደግሞ ሃይማኖት ከሚለው አምጥተህ ጠይቅ ነበር የተባልከው። ግን ቅድም claim ያደረግከው ነገር አለ። እሱን ግን ቆይ እሺ ተናግሬ አልፋለሁ። Anyways ወደ ጥያቄ ቀጥል። እሺ።
እሺ፣ ጥያቄን በደንብ articulate እንዳረገውና የመጀመሪያው ነው ከመጽሐፍ ቅዱስ ከሐዋርያን አበውና እስከ አራተኛው ክፍለ ዘመን ከነበሩ የቤተክርስቲያን አባቶች የሚል ነው። Okay, then እሱ እንዳለ ይሁን።
እስከ አራተኛው ብለህ ለምንድን ነው የምትገድበው? ማለት በምን አይነት authority ነው የምትገድበው?
ከአራተኛው ክፍለ ዘመን በኋላ የቤተክርስቲያን አባቶች ተብሎ ይጠራል እንዴ?
ማን ያለው? አይጠራም ያለው ማን ነው?
የለማ ሲጀመር እንዴት ነው የማይጠራው?
ማንም የለም ከአራተኛው በኋላ?
ይጠራል ካልክ የቤተክርስቲያን አባቶች ብለህ ጥራልኝ። ከአምስተኛው ክፍለ ዘመን በኋላ፣ አምስተኛው ክፍለ ዘመን ላይ የሚቀጥል ካለ አምጥተህ ታሳየኛለህ። እሺ።
Qualification ኑ እስከ አራተኛው ክፍለ ዘመን የሚል አለ እንዴ? እስከ አራተኛው መቶ
አለ። Even እስከ Saint Augustine ነው የመጨረሻው። እስከ Saint Augustine ነው የሚሆነው። አይ አይደለም፣ ከዛ በኋላ ቆይ እሺ፣ qualification ኑን አንተ ትነግረኛለህ፣ ችግር የለውም።
በምን qualification? ለምንድን ነው እኔ የምነግርህ? አንተ ነህ እንጂ የምትነግረኝ።
ቆይ ልንጠይቅ ነው የገባ ነው ናታኒ።
አንተ እኮ
አንዴ ቆይ፣ ትንፋሽ ውሰድ፣ አንዴ አረጋገው። ልንጠይቅ አይደል የገባ ነው?
ቆይ ቆይ ቆይ፣ አንተ ራስህ ተረጋጋና የመጀመሪያው ነገር ምንድን ነው?
ቅድም ደግሞ
ቆይ አንዴ mute አድርግ።
ቅድም የተናገርከው ነገር ደግሞ ነበረ። አንዴ ቆይ እኮ ጥያቄ ራሱ በስርዓቱ እኮ አልጠየኩም እስካሁን።
ቆይ አንዴ mute አድርግ።
በጣም የሚገርም
ትሰማለህ? አንዴ አንዴ እስከ አራተኛ ብለህ ቆይ አንዴ እሺ፣ መጀመሪያ አንተ ራስህ እንትን በለው፣ አረጋጋው። የመጀመሪያው ነገር ማለት ነው። እስከ አራተኛው ብለህ limit ልታደርግ በምን አይነት qualification ነው አልኩ። Patrology ስታጠና ለምሳሌ qualification አለው። Qualification ኑ እስከ አራተኛው መቶ ክፍለ ዘመን አይልም ሲጀመር ማለት ነው።
እሺ፣ እሱን ትነግረኛለህ።
አይደል?
በቃ እኔ ተሳስቻለሁ።
አይደለም። ቆይ ቆይ እንዴ ጥያቄ እየጠየቅኩ ትለኛለህ።
እኔ ገና ተማሪ ስለሆንኩ እኔ ተሳስቻለሁ።
ለምን? ኧረ mute አድርገው በእናትህ።
አንተ እያስተማርከኝ ስለሆነ ማለት ነው። ችግር የለውም።
እዚህ ቤት ምንድን ነው? Mute አድርገው አንዴ፣ አታስገድደኝ mute እንዳደረገው።
መደረግ ከጀመርን
አማን።
ስለዚህ የመጀመሪያው ነገር ምንድን ነው?
ናቱ ናቱ ቆይ ናቱ አንዴ ቆይ፣ common ground እንትን ልበል። አሁን ምን መሰለ ወንድማችን አማን፣ እንደው እባክህ ከታላቅ ይቅርታ ጋር የሚሰማውን ሰው ስለሚታዘብ ጥያቄን ቅድም አቅርባል። በቃ መልስ ይሰጥበት አማን please።
አላቀረብኩትም። Articulate ላድርገው እያልኩ ነው።
ምኑ ነው articulate የምታደርገው? እኔ እኮ ቅድም ኔትወርክ ይዞኝ ነው እንጂ የጠየካቸውን ጥያቄዎች እኮ rephrase አደረኩልህ።
ጥያቄን በስርዓቱ articulate ላድርገው እያልኩ ነው ያለሁት። እኔ አይደለሁ ጥያቄው።
በጣም በትህትና ልናወራ እየሞከርን ነው አማን please። እሱን understand አድርገህ በዛ መልኩ ለመቀጠል
ባዜ ማለት ነው። ጋዴ አንተም እንድታወራኝ በትህትና አትጠበቅም፣ ናታኒም አይጠበቅም። ጥያቄውን ያቀረበው ራሱ ፈለገ ነው።
አይ እኛ ክርስቲያኖች ነን፣ ይጠበቅብናል።
ቆይ አዳምጥ አዳምጥ አዳምጥ።
ክርስቲያኖች ነን፣ ክርስቲያኖች ነን፣ ይጠበቅብናል።
አይ ሌላም ልትሆን ትችላለህ፣ አያሳስብም እኮ እሱ ጥያቄውን ጠይቆ ቤቱን ከፍቶ የጠራን ፈለገ ነው።
ወንድማችን
አንተ በትህትና አናገርከኝ አላናገ
እሺ አማን።
ተደረግን ነው። መልካም ምሽት ይሁንላችሁ።
ቆይ ቆይ፣ Mic ን mute አድርገው።
ለምንድን ነው mute የምታደርጉት?
ተደረግን ነው። መልካም ምሽት ይሁንላችሁ።
Mute አድርገው mic ን አማን፣ አንድ ጊዜ mic ን mute አድርገው። Okay
ቃሌ ወረደ።
okay ከወረደ ችግር የለውም።
እሺ
በነገራችን ላይ ከዚህም በኋላ ቆይ አንድ ጊዜ
ፈለገ
ጠይቁ ብላችሁ mute ማድረግ በጣም አለማወቅ ነውና ደህና ሁኑ።
mic ኣችሁን please mute አድርጉት። ማን ነው የሚናገረው? ድምጽ ይሰማል?
እሺ አሁን እኔ ቀርቻለሁና ፈለገ
ድምጽ ይሰማል?
ፈለገ አለ?
ድምጽ ይሰማል?
ድምጽ ይሰማል።
Yeah ትሰማለህ?
ፈለገ አለክ?
ኧረ ኔትወርክ በጌታ ስም።
ጋዲ ድምጽ ይሰማል?
ፈሌ ትሰማለህ? እኔ እየሰማው ነው እንግዲህ።
ድምጽ አይሰማም እንዴ ጋዲ?
ትሰማለህ?
ፈለገ ትሰማለህ? እየሰማንህ ነው።
እሺ ተመልሻለሁ። ድምጽ ይሰማል?
Oh boy፣ አዎ ትሰማለህ አንተ።
Yeah.
መቀጠል እችል ይሆን?
Yeah ትቀጥላለህ። ቃሌ እንኳን ደህና መጣ። ከዛ በፊት ግን ያው አንድ አይነት አመለካከት አለን ብላችሁ ስለምታስቡ ቅድም ለሱ የጠየኩትን ጥያቄ ሲመልስልን በ church history ውስጥ
አይ የራሴን የራሴን ጥያቄ የምጠይቀው።
Okay፣ እሺ።
Okay እሺ። ስለዚህ የራሴን ጥያቄ ስጠይቅ እኔ ከአንድ መጽሐፋችሁ ልጀምርና ልጠይቅ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓተ አምልኮትና የውጭ ግንኙነት ከዚህ መጽሐፍ ላይ ነው የምጠይቀው።
ቆይ፣ መጽሐፍ ከማምጣት
የምጠይቃችሁ ስለ ፍትሐት ነው። በመጀመሪያ አንድ ሰው እንዲመልስልኝ እፈልጋለሁ። ፍትሐት መጽሐፍ ቅዱሳዊ ነው ወይስ አይደለም?
እኔ መልስልሃለሁ። መጽሐፍ ቅዱሳዊ ነው።
Good። እሺ። ስለዚህ አሁን ላንብብላችሁና በምን አይነት መንገድ መጽሐፍ ቅዱሳዊ እንደሚሆን ትነግሩኛላችሁ ማለት ነው። Well፣ በዚህ መጽሐፍ ቅጽ ሁለቱን ነው ያዝኩት፣ ቅጽ ሶስቱን ነው ያዝኩት፣ ሶስተኛውን volume ነው ያዝኩት።
ቆይ አንዴ።
አንዴ ጥያቄ ላስቀምጥ።
ጥያቄውን አስቀምጥ ማለት ነው። Yeah.
እሺ፣ ጥያቄውን ሳስቀምጥ ማስረጃ አቅርቤ ነው ጥያቄውን የማስቀምጠው guys። ስለዚህ ማስረጃ እስካነብ ድረስ ትታገሱኛላችሁ ማለት ነው።
የማነበው ደግሞ የቤተ ክርስቲያናችሁን መጽሐፍ ነው። ስለዚህ በዚህ መጽሐፍ ላይ የተቀመጠውን ነገር ላስቀምጥና ከዛ በኋላ እንቀጥላለን። Anyway፣ እዚህ መጽሐፍ ላይ እንደዚህ በማለት ይናገራል። ጸሎተ ፍትሐት በሚል ስር እንደዚህ ይላል። ቤተ ክርስቲያን ለሙታን ጸሎተ ፍትሐት እንዲደረግ ታዛለች። ፍትሐት ከዚህ ዓለም በሞተ ሥጋ የሚለዩት ሰዎች ከማሰረ ኃጢአት እንዲፈቱ ወደ እግዚአብሔር የሚቀርብ ጸሎት ነው ትልና ከዛ አካሄዱንም እንዲህ ትላለች። ጸሎተ ፍትሐት ስርየተ ኃጢአትን፣ ይቅርታን፣ እረፍተ ነፍስን ያሰጣል። ለደጋጎቹም በክብር ላይ ክብርን፣ ተድላ እረፍትን ይጨምራል። ሙታንና ሕያዋን የሚገናኙት በጸሎት አማካይነት ነው። ሕያዋን ለሙታን ይጸልያሉ፣ ሙታንም ለሕያዋን ይለምናሉ፣ በነፍስ ሕያዋን ናቸውና ትልና እንዲህ ትላለች። ለሙታን ጸሎተ ፍትሐት እንዲደረግላቸው መስዋዕት እንዲሰዋላቸው በቤተ ክርስቲያንና በመካነ መቃብራቸው እንዲጸለይላቸው ቅዱሳት ሐዋርያት አዘዋል ትልና ዲድስቅልያን ትጠቅሳለች። Okay፣ ስለዚህ
እኔ ጋ ነው ወይስ?
አይ ተቋርጧል።
እሺ፣ መጥቻለሁ። መጥቼ
Yeah፣ እንትን ብለህ ነበር።
አይ አሁን
መጥቼ ይሆን? ኔትወርክ ነው።
Yeah፣ ተቆራርጠ ነበር። ቀጥል።
እሺ።
ጥያቄን አቅርብ እስኪ።
እሺ፣ በዚህ መጽሐፍ ላይ እኮ እያቀረብኩ ነው። በዚህ መጽሐፍ ላይ ሐዋርያት ለሙታን በመካነ መቃብራቸው እንዲጸለይላቸውና ደግሞ መስዋዕት እንዲሰዋላቸው አዘዋል ይላልና እስቲ ይህንን ትእዛዝ ከመጽሐፍ ቅዱስ አሳዩኝ መጀመሪያ።
እሺ፣ የመጀመሪያው ነገር ምንድን ነው?
ማን ነው? ከማን ጋር ነው የማወራው? ከአንተ ጋር ነው የማወራው ናታን?
Yeah፣ ከኔ ጋር ታወራለህ። የመጀመሪያው
እሺ፣ የጠየቅኩ
ቆይ አንዴ፣ ቆይ አንዴ፣ በቃ ጠየቅክ አይደል እንዴ? በቃ ጸሎተ ፍትሐትን ከመጽሐፍ ቅዱስ አሳየኝ ነው አይደል?
እሺ ቀጥል።
ሰው ከመጽሐፍ
አላልኩም። አይ እንደሱ አይደለም ያልኩ።
እኮ ከመጽሐፍ ቅዱስ ላሳየህ አትፈልግም ነው?
አይ no፣ እንደሱ አይደለም የጠየቅኩ ነው የጠየቅኩ። ሐዋርያት በመካነ መቃብራቸው ለሙታን እንዲጸለይላቸውና መስዋዕት እንዲሰዋላቸው ያዘዙት የቱ ጋር ነው በመጽሐፍ ቅዱስ? ይሄ ነው ጥያቄ።
እኔ እሺ፣ ሐዋርያው ቅዱስ ጳውሎስ ሲጸልይ ያሳየበትን ክፍል አሳያለሁ ማለት ነው። እሺ፣ ምንድን ነው የመጀመሪያው ነገር? እንግዲህ መጠየቅ መልካም ነው እና እታችም ላለ ሰው በደንብ እንዲማሩ ጸሎተ ፍትሐት ምንድን ነው ነው? ጸሎተ ፍትሐት እንግዲህ ሰዎች በስጋ ከተለዩ፣ especially ክርስቲያኖች፣ ለክርስቲያኖች የሚደረግ ነው። ለክርስቲያኖች የሚደረግ ነው። በስጋ ሲለዩን ጌታ እንዲምራቸው ጸሎት ይቀርባል በቤተ ክርስቲያናችን። ያንን ምን እንለዋለን? ጸሎተ ፍትሐት እንለዋለን። ምን እንዲያደርጋቸው? ጌታ እንዲምራቸው። ስለዚህ ጌታ መሐሪ ነው፣ ይሄ የታወቀ ነው። ከዛን ያንን ምሕረት እንዲሰጣቸው በስጋ ለተለዩን ክርስቲያን እህት ወንድሞች ጸሎት እናደርጋለን ማለት ነው። የመጀመሪያው ነገር። ይሄ ግን እንደው ከመጽሐፍ ቅዱስ ውጪ ነው። ለምን? የመጀመሪያው ጥያቄ፣ የቤቱ ጥያቄ ምንድን ነው? ቤተክርስቲያን የምታደርገው ከመጽሐፍ ቅዱስ ውጭ የሆነ ነገር አደለ የተባለ? ይኸው ጸሎተ ፍትሐት ብሏል ወንድማችን። ጸሎተ ፍትሐት ግን መጽሐፍ ቅዱሳዊ እንደሆነ እኔ አሁን አሳያችኋለሁ ማለት ነው። እሺ፣ አለ አደለ ቃሌ pause ነህ ግን እኔ ጋር የምትታየኝ አንዴ።
Pause የሆነው እንጂ እኔ ያለው ፈለገን የሆነው እንጂ እኔ ያለው።
ከተሰማኝ okay፣ ችግር የለውም። Green
Okay፣ የኔ ይሰማችኋል?
ይሰማል።
Good.
እንግዲህ ጸሎተ ፍትሐት ምን ብያችኋለሁ? ለሞተ ሰው የሚደረግ ወይ ደግሞ በስጋ ለተለየ ሰው የሚደረግ ጸሎት ማለት ነው። በምድር ያለነው እኛ ጸሎት እናደርጋለን በስጋ ለተለዩን ክርስቲያኖች ማለት ነው። ይህንን ማን ያስተማረን? ሐዋርያው ቅዱስ ጳውሎስ ነው ያስተማረን። ለምሳሌ በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 1:18 እንዲህ ይላል፣ በዚያ ቀን ከጌታ ምሕረትን እንዲያገኝ፣ ቆይ ከላይ ከፍ ብዬ 17ን እንትን ልበል ማለት ነው፣ ላንብ። በሰንሰለቴም አላፈረበትም፣ ነገር ግን በሮሜ ባደረ ጊዜ ፈልጎ ፈልጎ አገኘኝ። በዚያ ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው፣ በኤፌሶንም እንዴት እንዳገለግለኝ አንተ በደህና ታውቃለህ ይላል። ምን አለ? በዛ ቀን ከጌታ ምን ይስጠው? ምሕረትን፣ okay፣ ይቅርታን ያገኝ ወይ ደግሞ ምሕረትን ያገኝ እያለ ሰለማ በስጋ ስለተለየው ወይ ደግሞ ስለሞተው ሄኔሲፎሩ ሲናገር እናየዋለን ማለት ነው። በቃ ይሄ ጸሎተ ፍትሐት ነው። አለቀ። በቤተ ክርስቲያናችን ውስጥ ጸሎተ ፍትሐት የሚባለው ይሄ ነው። ሌላ ምንም የለውም ማለት ነው።
እሺ፣ ይሄንን ጥቅስ ለጸሎተ ፍትሐት ነው ብላ ቤተክርስቲያን አንድምታ የፈታችበትን አሳየን እስቲ።
ግዴታ መፍታት አይጠበቅባትም ለጸሎተ ፍትሐት።
የለም ማለት እሺ የለም ማለት ነው።
ለምን አንዴ አንዴ No, no, መመለስ
ቆይ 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 ላውራ። ረጅም ረጅም ሰዓት ስላወራ የለም በቃ ማስረጃ የለም።
ኧረ አንዴ ተረጋጋ።
ኧረ አንዴ ቆይ ስማኝ እንዴ እየሰማኸኝ እንጂ።
ቆይ አንዴ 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 ቃሌ እኮ ተረጋጋ፣ ተረጋጋ።
እሺ ማስረጃ ካለ አቅርብሽ። ኧረ እኔ ተረጋግቻለሁ እንዴ ቀስ ብዬ ማውራቼ ናታኒምዬ።
አሁን እንደው ግዴታ አሁን ግዴታ ቃሌ እንደፈለገው ይኸው እዚህ ጋር የምታዩት ቃሌ እንደፈለገው ቃል በቃል እንዲህ ለዚህ ነው ብላ መፍታት አይጠበቅባትም ቤተክርስቲያን። Even የመጀመሪያ አንዴ መሀል ላይ እንዳትገባ እሺ፣ please።
እሺ ወንድሜ
እሺ የመጀመሪያ ቆይ ላውራ በእናትህ አንዴ ተረጋጋ።
አይደለም እኮ በቃ ተመለሰልኝ። አይጠበቅባትም አልክ፣ ተመለሰልኝ። ከዛ ደግሞ ሌላ ጥያቄ ልጠይቅ ነው።
አንዴ please please፣ አንዴ ላውራ፣ አልጨረስኩም። ስለዚህ ላውራ አንዴ።
እሺ እሺ።
የመጀመሪያው ነገር ምንድን ነው? የቤተ ክርስቲያን አስተምህሮ፣ ልብ በሉ። የቤተ ክርስቲያን አስተምህሮ የመጀመሪያው ከመጽሐፍ ቅዱሳችን ነው። አሁን ወንድማችን ምን ሊያሳየን ነው የገባው? ጸሎተ ፍትሐት ከመጽሐፍ by the way የቤተ ክርስቲያን አስተምህሮ አሳይ ስትባል የመጀመሪያው የምናሳየው ለምንድን ነው leave የሚለኝ? እሺ I think አለው ብዬ ገምታለሁ። የመጀመሪያ የምናሳየው ምንድን ነው? መጽሐፍ ቅዱስ ነው የመጀመሪያ የምናሳየው ማለት ነው። Okay ከዛ የአባቶችን ትምህርት ደግሞ እናሳያለን ማለት ነው። ይልቁንስ ግን ከአባቶችን ያሳይሃለሁ።
አይ ቆይ
ጸሎተ ቆይ አንዴ ኧረ ልጨርስ በጌታ።
ተመልሶልኛል። ናታኒም ከአባቶች አይደለም የጠየቅኩ፣ አንዴ ተመልሶልኛል ጥያቄን። ዲያቆን ዲያቆን ለምንድን ነው የምትደራረቡት? ዲያቆን።
ጥሩ እሺ፣ መልካም አማን ከመጣ እሺ።
አይ ምዕመናን በሙሉ ይዘን እየመጣን ነውና ማብራሪያችሁን ቀጥሉ፣ እኛም እንቀጥላለን። ችግር የለውም። ዮሐዴ ይቀጥል።
አይ ቆይ እዚህ
አይ፣ ሀሳቡ ስለተጀመረ እስኪ ምን commentary ውን ከፍቼው ነበረ፣ ክፈተው ምናምን እያለ ስለነበረ ከፍቼው ነበረ። ምን እንዳለ ሀሳቡ።
እሺ
እሺ።
እሺ፣ ክፈትልን። አሁንም በትልቁ አድርግና ክፈትልን።
እሺ፣ ትልቁ ላይ ሁንና ከፍታ ሀሳብህን እስኪ ምንድን ነው?
ካቆምንበት እንጀምራ።
Yeah እንደዛ ነው። ዮሐድ አይ ዮሐድ በደንብ ይታያልና የኔ screenshot ስለሆነ እየተቆረጠ ነው ያለው።
ዮሐዲ አንተ ጽድት ያለ ነው። ተስፍሽ አንተ ይሻላል።
የአንተ በጣም clear ነውና አንተ ቀጥል።
አንዴ ክፈትላቸውና ሀሳባቸው ምን እንደሆነ ይንገሩን። በዚህ በቃ አብራረው። ይኸው ከፍቶታል።
እሺ ከፍቻለሁ። ይኸው።
እሺ እሺ፣ ልቀጥል። ጥያቄው ነበር so ልቀጥል።
ያ ጥያቄ ነው። ያ አንድምታው ብለህ ነበረ። ጥያቄውን አቅርብ አሁን።
እሺ መልካም። ነገሩ እንዳይረሳ ጥያቄ ምን እንደነበር አስቀድሜ ላስታውሳችሁ። ጸሎተ ፍትሐት መጽሐፍ ቅዱሳዊ ነው ስላለኝ ወንድም ናታኒ፣ ስለዚህ ለሙታን ፍትሐት እንዲደረግላቸው፣ መስዋዕት እንዲሰዋላቸው፣ በቤተ ክርስቲያንና በመካነ መቃብራቸው እንዲጸለይላቸው ቅዱሳት ሐዋርያት አዘዋል የሚለውን ነገር አንስቼ ነበር። ሰው ቅዱሳን ሐዋርያት ያዘዙት የቱ ጋር ነው ስል ነው ይሄ ነገር የመጣው። ስለዚህ ስለ ፍትሐት ይናገራሉ። ቤተክርስቲያን ስለ ፍትሐት ትላለች ይሄ የሚል ጥያቄ ነበር የጠየኩ። አይ ቃል በቃል ስለ ፍትሐት ማለት አይጠበቅባትም ብለሃል። ስለዚህ ቀጥሎ የጠየኩ ጥያቄ ምንድን ነው? አይ እንደዛ ከሆነ ቤተክርስቲያን ምን ብላ እንደምትፈታው አሳየን። ስለዚህ ቀጥታ ምን ብላ እንደምትፈታው እናንብብ መጀመሪያ ማለት ነው። እንደዚህ ትላለች።
እሺ ቆይ ከዛ በፊት ግን ቆይ አንዴ የቤተ ክርስቲያናችን ትርጉም ይሄ ብቻ እንዳልሆነ ታውቃለህ?
እ
የቤተ ክርስቲያናችን ትርጉም ይሄ ብቻ እንዳልሆነ ታውቃለህ?
ችግር የለውም አለ የምትለውን ትርጉም ታመጣና ከዛ በኋላ ከሌሎች source ኦች ጋር እያመሳከርን አብረን እናያለን።
ጥሩ አንብበው። እሺ አንብበው።
ከሌሎች source ኦችም ጋር አብረን እናመሳክራለን። ግድ እሺ፣ አሁን እንቀጥል። ለሄኔሲፎሩ ወገን ግን እግዚአብሔር ይቅርታ ይስጠው ይላል። ብዙ ጊዜ ዘመድ ዘመድ ብሎኛልና። እሺ ከዛስ ከስራቴም ጊዜ እሱን ያገኘኛል አላለምና። ከዛ ሮም ደርሶ ታስሬ አግኝቶኝ ጠየቀኝ እንጂ በጌታም ፊት እሺ በጠየቀኝ እንጂ የተቆረጠች አላነበብኳትም ጠይቆኛልና በጌታችን ፊት በዕለተ ምጽአት ይቅርታን ያግኝ ነው የምትለው። Okay ስለዚህ እሺ ልቀጥል።
እሺ
ይቅርታን ያገኝ ዘንድ ማግኘቱን ይስጠው።
ማግኘቱን ይስጠው። እሺ
ያ መልካም። በዚህ ስፍራ ላይ እየተናገረ ያለው ነገር የሄኔሲፎሩና የሄኔሲፎሩ ቤተሰቦች ያደረጉለትን ነገር፣ ከዛ ሄኔሲፎሩ ደግሞ በተለይ ያደረገለትን ነገር ያነሳና በጌታ ዘንድ በጌታ ቀን በምጽአት ቀን ጌታ ምሕረትን እንዲያገኝ ይስጠው። በቃ ቃል በቃል ይሄኛውን ብቻ ነው የሚናገረው።
ስለ ፍትሐት ደግሞ እኔ የጠየቅኩ completely ከዚህ የተለየ እኔ የጠየቅኩ የነበረው ልክ እንደዚህ ቆይ እንዴ ጥያቄን ሳትመልስ አለ።
ቆይ ቆይ ቆይ
እኔ የጠየቅኩ መስዋዕት እንዲሰዋላቸው በመካነ መቃብራቸው ጭምር የሚል ስላለ ያንን ከመጽሐፍ ቅዱስ በመካነ መቃብር መስዋዕት ማነው እንዲጸለይላቸውና መስዋዕት እንዲሰዋላቸው።
ቆይ አይደል፣ አንዴ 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 ቆይ አንዴ አንዴ ቃሌ አንዴ ይቅርታ በጣም ቆይ አንዴ አንድምታው ላይ እንሂድ። ቆይ ቆይ አንዴ ቃሌ አይሰማ እንዴ በደንብ ነው የማቋርጠህ።
እሺ እያቋረጥከኝ ነው በኢየሱስ። እሺ
አንድምታው ላይ እንሂድና እሺ አንድምታው ላይ እንሂድና እጠይቃለሁ ብለኸኛል።
ይቅርታ ቃሌ።
ይኸው አንድምታው ጥያቄ ይሄን ምንድን ነው ታዲያ?
አሀ ጥያቄን አይመልስማ። ይሄ በመካነ መቃብራቸው ይጸለይላቸው የሚል ነገር የቱ ጋር ነው ያለው?
ቦታው አይደለም፣ ቦታው matter አያደርግም እኮ። በመካነ መቃብራቸው ማለት በቦታው ብቻ ነው እንዴ ጸሎት የምናደርገው እኛ?
መልካም፣ እኔ የጠየቅኩህን ቀጥታ መልስልኝ። በመካነ መቃብራቸው እንዲጸለይላቸውና መስዋዕት ቆይ እንዴ አንዴ ቆይ ጥያቄ መልስ።
የመጀመሪያው ነገር የገባኸው ቆይ አንዴ የገባኸው ጸሎተ ፍትሐት ቆይ እሺ አንዴ ይቅርታ፣ ጸሎተ ፍትሐት መጽሐፍ ቅዱሳዊ ቆይ አንዴ
እኮ የጸሎተ ፍትሐት sense የጸሎተ ፍትሐት sense የለውም እኮ ነው ይሄ ራሱ አሁን ያነሳኸው የጸሎተ ፍትሐት sense የለውም።
ጸሎተ ፍትሐት ጸሎተ ፍትሐት ትርጉሙን አውቀኸዋል? መጀመሪያ ይቅርታ ምን ማለት ነው?
በደንብ አዎ። ትርጉሙን ብቻ ሳይሆን ከነ አተረጓጎሙ ከነ አተገባበሩ ጭምር ነው ተረድቼ የመጣሁት። መጽሐፍን
አተገባበሩ ችግር አተገባበሩ ላይ አይደለም። አሁን ስለ ትርጉሙ ነው። ስለ አተገባበር ልናወራ አይደለም።
መልካም እሺ፣ ጥሩ መሀል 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 እየገባህ ግን እንዳይሆን እባክህ እስከ አውርቼ እስክጨርስ ድረስ እንድጠብቀኝ።
ስለ ትርጉሙ ነው። ችግር የለም።
መልካም፣ አተረጓጎሙ ወይ ደግሞ ትርጉሙ ምንድን ነው? ትርጉሙ ጸሎተ ፍትሐትማ የኃጢአት ስርየትን፣ ይቅርታን፣ እረፍተ ነፍስን የሚያሰጥ ጸሎት ነው point ኡ። Okay የሚያሰጥ ጸሎት ነው።
እሺ ቆይ አንዴ ቆይ አንዴ አዎ አንዴ እባክህ እንዲህ እየተግባባ back and forth እናውራ አንዴ።
አታቋርጠኝ ብዬ ነበር። አታቋርጥ።
እሺ ምንድን አልከኝ?
በል ቀጥል። እሺ።
የኃጢአት ይቅርታን የሚያሰጥ ልመና ነው ብለኸኛል። እዚህ ጋር ሐዋርያው ቅዱስ ጳውሎስ የኃጢአት ይቅርታ ልመና አቅርቧል አላቀረበም?
በጸሎተ ፍትሐት sense አይደለም። ጸሎተ ፍትሐት በመካነ መቃብራቸው መስዋዕት እንዲሰዋላቸው ማዘዝንም ይጨምራል።
አይ አቅርቧል አላቀረበም ነው።
የጠየቅኩህ እሱን አይደለም።
ልመናን የጠየቅኩ ጥያቄ ስማኝ። ልመናን እዚህ ጋር ለኃጢአት ስርየት ወይ ደግሞ ይቅርታን የኃጢአት ይቅርታን ምህረትን በልመና መልክ አቅርቧል አላቀረበም ለጌታ?
ትእዛዝ አይደለም ይሄ።
አይ ሐዋርያው ቅዱስ ጳውሎስ አቅርቧል አላቀረበም?
አርጉላቸው የሚል ትእዛዝ አይደለም።
ለምንድን ነው direct
ጸሎተ ፍትሐት በቀጥታ ሐዋርያቱ መስዋዕት እንዲሰዋላቸው ጭምር የሚያዙበት ነው ተብሎ ተነግሮናል።
ተው እሱ አሁን አስተገባበሩን አላወራውክም።
መሀል እንዴ ትምህርትህን እኮ አንስቼ ናታኒ፣ ትምህርትህን ነው አንስቼ የጠየኩህ።
ስለ አተገባበሩ እኮ የጠየቅኩህን direct ለምንድን ነው መመለስ የከበደ?
ትምህርትህ ደግሞ እንደዚህ እንዴ አንተ ነህ እኮ መመለስ ያለብህ።
እኮ እኔማ መለስኩልህ።
ትምህርትህን አንስቼ ትምህርትህን አንስቼ የጠየኩህ
ቆይ አንዴ አሁንም እደግምልሃለሁ። ቆይ አንዴ እዚህ ክፍል ላይ ከመጽሐፍ ቅዱስ አልወጣልህም።
በጌታ ስም አስወራኝ
መጀመሪያ እዚህ ክፍል ላይ የኃጢአት ምህረት ቆይ አንዴ፣ ኧረ እባክህ አሁን እንዲህ ማልቀስ ብቻ እንዳይሆን እባክህ።
አስወራኝ መጀመሪያ በል እሺ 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 ቀጥል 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 አይ ቀጥል ቀጥል።
እዚህ ክፍል ላይ የጠየቅኩ ጥያቄ black and white ነው። እዚህ ክፍል ላይ ሐዋርያው ቅዱስ ጳውሎስ የምህረት ልመና የይቅርታ ልመና አቅርቧል አላቀረበም?
እኔ የጠየቅኩ ያዘዙበትን አምጣ ነው ያቀረቡበትን አምጣ ነው።
አንተ አንተ የጠየከኝን አላልኩም። እኔ ጥያቄ ነው እየጠየቅኩ ያለሁት። እዚህ ክፍል ላይ ልመናን ለሞተ ሰው ቆይ አንዴ ለሞተ ሰው
ለምንድን ነው የምጠይቀኝ? እኔ ነኝ እኮ ጠይቅ ተብዬ የመጣሁት። የጠየቅኩህን
አረ ተረጋጋ። ቃሌ ምን ሆነ ነው?
መስዋዕት እንዲሰዋላቸው Brother፣ ጥያቄውን ሸሽተህ ሌላ ነገር ነው እያልክ ያለው።
መስዋዕት ይሰዋላቸው ምናምን እሱ ስርዓት ቆይ አንዴ እሱ ስርዓት ነው።
እኔ የጠየቅኩህ ችግር የለውም።
ስርዓቱ ላይ Okay። ስለዚህ
ስርዓቱ ራሱ ቆይ ቆይ ችግር የለውም። እኔ የጠየቅኩህን ብቻ መልስ እሺ። ስርዓቱ ራሱ ይሄ እባክህ እንዴ እባክህ እንዴ አንተ ጠይቅ ጠይቅ ብለህ አንዴ የመጣው።
ቆይ ቆይ ስለዚህ አንተ አትጠየቅም ማለት ነው። የተሳሳተ ነገር የተሳሳተ ነገር ስታወራ ቆይ እኮ ትጠይቃለህ እኮ አትጠይቅም ማለት የተሳሳተ ነገር ስታወራ ኧረ ቆይ እንዴ በቤቴም አታፍነኝ እንጂ እንጂ ቆይ እንጂ ፓፓ
ስለዚህ ስለዚህ ጥያቄን ቀጥታ መልስ። እኔ አላፈንኩም። ጥያቄን ብቻ መልስ ነው ያልኩህ።
እኮ ጥያቄው እሺ በቃ አሁን mute አድርገው ልመልስልህ፣ mute አድርገው።
የጠየቅኩህ ጥያቄ የነበረው ሌላ ነው፣ የመለስከው ሌላ ነው።
እሺ በቃ mute አድርገው። Thank you። እሺ ወገንታት 1500 ሰዎች አላችሁ፣ ልብ ብላችሁ እሺ። ጸሎተ ፍትሐት መጽሐፍ ቅዱሳዊ አይደለም ብሎ ነው የመጀመሪያ የመጣበት claim ያደረገው ወንድማችን። እሺ የመጀመሪያው ምንድነው? ጸሎተ ፍትሐት ምንድን አይደለም፣ መጽሐፍ ቅዱሳዊ አይደለም። አሁን በቤተክርስቲያናችን እኛ ጸሎተ ፍትሐት የምንለው አለ አይደል? የፍትሐት ጸሎት ወይ ደግሞ ሰዎች በስጋ ሲለዩን የምናቀርበው ጸሎት እሱ መጽሐፍ ቅዱሳዊ አይደለም ብሎን ነበረ። ከዛን አሁን የምንጠየቅኩት እንደሰማችሁት ከሆነ ጸሎተ ፍትሐት ራሱ ምን ማለት ነው? የኃጢአት ይቅርታን አንድ ሰው ያ ሰው እንዲያገኝ የሚቀርብ ጸሎት ነው አለ። እሰየው፣ thank you። ሐዋርያው ቅዱስ ጳውሎስ አድርጎታል። ይሄንን አላደረገውም፣ አልታዘዝንም። ሌላ እዚህ ጋር ይሄ በጣም ከባድ ነገር ነው የሚሆነው። አንዴ ቆይ በመሀል አትግባ እሺ ቃሌ፣ አንዴ please ልጨርስ። የመጀመሪያው ነገር የምናሳየው ምንድን ነው? ይኸውላችሁ እንደ ክርስቲያን የመጀመሪያ የምናሳየው ነገር ምንድን ነው? ጸሎተ ፍትሐት መጽሐፍ ቅዱሳዊ ነው አይደለም? ነው። ማስረጃ ይኸው ከሐዋርያው ቅዱስ ጳውሎስ አሳየን። ሐዋርያው ቅዱስ ጳውሎስ ምን አደረገ? በስጋ ለተለየው ወንድሙ ጸሎት አደረገለት። Even ያቀረበለት ጸሎት ራሱ የምን ጸሎት መሰላችሁ? የኃጢአት ይቅርታን ብቻ ሳይሆን ምሕረትን፣ okay፣ ከጌታ ዘንድ እንዲያገኝ። ለሞተው በስጋ ለተለየው ማለት ነው። በስጋ ለተለየው ለሄኔሲፈሩ ምን ብሎ ለመነ? በጌታ ቀን፣ እሺ፣ ኑ የአባቴ ብሩካን በሚልበት በዛ በጌታ በፍርድ ቀን ምሕረትን እንዲያገኝ ይቅርታን እንዲያገኝ ብሎ ለመነ። ይሄንኑ ተመሳሳይ ቤተክርስቲያናችን ታደርጋለች። አሁን ይሄንን ነገር ምን ትለዋለች? ጸሎት ትለዋለች። ጸሎተ ፍትሐት ትለዋለች። አባባሉ ላይ ከሆነ ጥያቄ በኋላ ላይ ይቀበላሉ። ስርዓቱ ላይ ግን ከሆነ ስርዓቱ ላይ እንመጣበታለን። አሁን የተለያየ አይነት ስርዓት ሊኖር ይችላል በእህት ቤተክርስቲያኖች ከስርዓት አንጻር ወይ ደግሞ አደራረጉ፣ አፈጻጸሙ። ለምሳሌ አሁን ያመጣኸው መጽሐፍ ላይ በመካነ መቃብራቸው ይላል። ለምሳሌ በመካነ መቃብራቸው ይላል። በመካነ መቃብር ላይ ብቻ አይደለም ፍትሐት የምናደርገው እኛ። መካነ መቃብር ማለት በመቃብር ቦታቸው ላይ ይላል። ለምሳሌ በመቃብር ቦታቸው ላይ ነው ግዴታ አይደለም። ከዛ በፊትም ሊደረግላቸው ይችላል። By the way, okay፣ በቤተ መቅደስ ውስጥም ሊደረግላቸው ይችላል። ይሄ የቦታ ችግር ያን ያህል አስተምህሮም አይደለም፣ ያን ያህል የሚያከራክረንም አይደለም አፈጻጸሙ። ስለዚህ አፈጻጸሙ ነው የመጽሐፍ ማነው ቃሌ የመጽሐፍ ብዬ ላነበው ነበር። ቃሌ የአፈጻጸሙ ጉዳይ ሳይሆን ጥያቄ የነበረበት መጽሐፍ ቅዱሳዊ ነው ራሱ ወይ ነው። ይኸው አሳይተናል። ቀጣይ ግን ምን እናሳያለን? ከአባቶች ደግሞ እናሳያለን ማለት ነው። አይ በደንብ ኧረ ገና እንዴ በደንብ የጠየቀኝን
አልጠየቅኩም። አልጠየቅኩህም። እሱ ሳይሆን የጠየቅኩህ መጀመሪያውኑ
አሁን እኔ የምጠይቅህን መልስ፣ ቅድም የጠየቅኩህን መልስ። ወደ ሀሳብ
መጀመሪያውኑ እባክህ እንደው አንዴ አስማ፣ አንዴ እኔ ልናገር እሺ።
እሺ።
መጀመሪያውኑ ስለ ጸሎተ ፍትሐት የተነገረውን ነገር defy አድርገህ ነው የተነሳው። አንዴ ያሳድጉኝ እሺ። ካሜራዬን አንዴ ላሳይ።
እሺ።
Good፣ እሺ። ስለ ጸሎተ ፍትሐት የተነገረውን ነገር መጀመሪያ ቤተክርስቲያኒቱ እንዴት ታየዋለች ነው። Okay፣ እንዴት ታየዋለች? ከዛ በኋላ ሐዋርያው ጳውሎስ ደግሞ እንደዛ እንዲደረግ ነው ወይ ራሱ እዛ ትእዛዝ እያዘዘ ነው የሚለውን ነገር ደግሞ አብረን እናያለን። ጸሎተ ፍትሐት ቤተክርስቲያን ለሙታን ጸሎተ ፍትሐት እንዲደረግ ታዛለች። Okay፣ እንዲደረግ ታዛለች ቤተክርስቲያን። ጳውሎስ አንድም ቦታ ላይ ለሙታን okay ጸሎተ ፍትሐት አድርጉላቸው ብሎ አልተናገረም። አሁን ያስቀመጥከው መሀል እባክህ መሀል አትግባ።
ቆይ ቆይ ቆይ፣ አንዴ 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 እገባብሃለሁ።
አንተን ሰምቼ አንተን ሰምቼ
አይደለም፣ no, no, no፣ እገባብሃለሁ። ከዛ ትቀጥላለህ። No, no፣ የተሳሳተ ነገር እንትን ስትል አላስቀጥልህም።
ማስረጃ እኮ ተሳስተሃል ካልክ ተሳስተሃል ካልክ በኋላ ታወራለህ።
አሁን ቆይ አንዴ እንዴ ተረጋጋ።
ተሳስተሃል ካልክ በኋላ ታወራለህ።
አሁን ያወጣውልህ ቆይ አንዴ፣ ለሙታን ጸሎት ሲያደርግ ነው አይደለም? ለሞተ ሰው ጸሎት አድርጓል አላረገም? ሐዋርያው ቅዱስ ጳውሎስ
በጭራሽ የጸሎተ ፍትሐትን criteria አያሟላም። ለምን እንደሆነ
ኧረ ቆይ criteria ውን አንተ አይደለም የምታወጣልን እኮ እንዴ።
ለምንድን ነው እኔ አይደለሁም ላውጣ ያልኩት፣ ይኸው መጽሐፍህን ያወጣል መጽሐፍህን ይኸው
አንተ ማነህ? በቃ Criteria ነው ብላ አላወጣችም። ይሄ መጽሐፍ criteria ውን የሚናገር አይደለም።
ስለዚህ በጭራሽ criteria ው የሚናገር ነው።
ቆይ አንዴ ግልጽ የሚያደርግልህ ኧረ ቃሌ እባክህ እባክህ ስማኝ።
ላሳይ፣ እንዴት እንደሆነ ላሳይ። እንዴ እንዳላሳይ ለምንድን ነው የምትፈልገው?
አሁን የእኔ ጥያቄ አሁን ያነሳኸው ላይ ሐዋርያው ቅዱስ ጳውሎስ ለሞተ ሰው ጸሎት አድርጓል አላረገም?
ላሳይ።
ቆይ ግን ከዛ በፊት እዚህ ከዛ በፊት ቆይ አንዴ አንዴ ከዛ በፊት ቤተክርስቲያን ቆይ አንዴ ቤተክርስቲያን ለሙታን ቆይ አንዴ ኧረ ተረጋጋ።
Good፣ እሺ። እኔ የጠየኩት ጥያቄ እሱን አይደለም። እኔ የጠየኩት ሲጀመር ደግሞ ሲጀመር ደግሞ ሲጀመር ደግሞ ሲጀመር ደግሞ ቆይ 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 ሲጀመር ጸሎት አድርጓል የሚለውን ከየት አመጣ?
ቤተክርስቲያን ያው ጸሎት ሲያደርግ አየ ነው።
ጸሎት አድርጓል የሚል ከየት አመጣ?
ጌታ ምሕረትን ይስጠው ሲል ምን እያደረገ ነው? እየጸለየ ነው አይደለም?
ጌታ ሆይ ምሕረትን ስጠው ብሎ ጸልሏል እዛ ቦታ ላይ?
ትእዛዝ ነው ታዲያ?
ጸሎት አድርጓል የሚል ራሱ የለህም። ሲጀመር ራሱ እንዴ አንተ አንድን ሰው እግዚአብሔር ይስጠው ሲል እየጸለይክ አይደለም ያለኸው።
አይ እና እያዘዘው ነው ጌታን
ጌታ ምሕረትን ይስጠው ሲል በዛ ስፍራ ላይ እየጸለየ አይደለም፣ እየጸለየ አይደለም።
እየጸለይኩለት ነው። ቆይ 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 እና እያዘዝኩት ነው። እግዚአብሔር ይስጠው ስል እግዚአብሔር ስጠው ብዬ እያዘዝኩት ነው።
Good፣ እሺ እሺ፣ ጳውሎስ እየጸለየ ነበር የሚል አሳይሽ።
እኔ እሱን by the way ከቅዱስ ዮሐንስ አፈወርቅ commentary ያሳያለሁ። ከዛ በፊት ግን ቆይ ኧረ ተረጋጋ።
ጳውሎስ እየጸለየ ነበር በዚህ ቦታ ላይ የሚል አሳይ ወንድሜ።
ቆይ አንዴ እሱን አሳያለሁ። ዮሐዴ ማውጣት ትችላለህ ቪዲዮ ወይስ እኔ ልክፈት? እሱን እስከዛ እንትን በል፣ እኔም እከፍታለሁ።
Okay ቆይ አወጣለሁ። እሺ።
እሺ፣ እሱን አሁን አሳይሃለሁ። ከዛ በፊት ግን ጥያቄ ልጠይቅህ የቅዱስ ዮሐንስ አፈወርቅን። እሺ፣ ከዛ በፊት ጥያቄ ልጠይቅህ ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ኧረ አስወራን እባክህ እንዴ!
እኔ ሳላሳይ እኔ ሳላሳይ እኔ ሳላሳይ ለምንድን ነው እንትን የምትለው?
በስመ አብ አገሰን እኮ አላስወራም። ቆይ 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 ጠይቀሃል
ካሜራ ከፍቼ አሳይ ብለኸኝ ካሜራ ከፍቼ
ቃሌ ምንድን ነው
ጠይቀሃል።
እንዳሳይ
እየሰራ ያለው? ስማ፣ በስርዓት አውራ። ጠያቂ ነህ አይደለ? ስለዚህ ጠያቂ ከሆንክ ቆይ እኔ ነኝ mute ያደረኩህ። ጠያቂ ነህ አይደል?
ለምንድን ነው የምታደርገኝ?
ስለዚህ ተደርበ እየጮክ ስለሆነ mute አደርጋለሁ። አሁንም አትክፈተው። ለምን እንደው
አሁንም mute አታርገኝ፣ ብልግና
አይ እንዲህ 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 አሁን
አልፈለጋችሁም ማለት ነው።
ለምን ታወራለህ?
ለመውጣት ፈልገሃል። አሁን አይደለ? ለመውጣት ፈልገህ ነው።
ማስረጃ ከፍቼ ምንም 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 አንተ
ተረጋጋና ቆይ ተረጋጋ። እሺ፣ ስለዚህ ምንም ምንም አትበል። አንዴ ስማ፣ እሺ፣ አንዴ ስማ፣ ስማ።
አለብህ በስተቀር በጭራሽ ነው ማለት
እኔ እኮ ተደርበ መጮ እንደ እውቀት ታደርገዋለህ።
ይሄ
አንዴ mute አድርግና ስማ። እንደ ትልቅ ሰው ሰው ሲያወራ ተደርበ አትጩ። ቆይ እልህ አታርገው፣ ተረጋጋ። ለመውጣት ፈልገህ ነው፣ እሱ እረዳለሁ። አንዴ ስማ፣ መሀል ላይ አንዴ
please ልትጠይቅ ነው የመጣኸው። ተረጋጋ እና ጠይቅ። ተረጋጋ please። በተቻልኩ አቅም ሰው ሲያወራ ደርበህ አታወራ። በቃ ዮሐዴ አድምጥ።
ቤተክርስቲያናችሁ
mute አድርገው እስኪ አንዴ።
እሺ አንተ ነህ። ቆይ አይደለም አይደለም፣
ኧረ በለው
ያስቀመጠችውን ማስረጃ
ቆይ አንዴ ቢያንስ የተከፈተውን ያንብብ።
አንዴ አንዴ እባክህ አንዴ አንዴ እስኪ አማን አማን አንዴ አንዴ እባክህ አንዴ።
የተከፈተውን ያንብብ።
እኔ አያነብም አልተባለም። ታነባል። ምን እየሆናችሁ ነው?
የተከፈተውን ያንብብ።
አንዴ ተረጋጉ እንጂ እንዴ ተረጋጉ።
እሺ አማን mute አድርግ።
ሰው ሲያወራ ተደርባችሁ አውርታችሁ ለመውጣትማ አትሞክሩ። አንዴ ተረጋጉ።
አንትሽ ቆይ አንዴ ቆይ እንዴ ምንድን ነው?
አይ በነገራችን ላይ ቤተክርስቲያን በመጽሐፈ ግንዘት ነው የምትፈታው፣ ማለት በቅጣት የምታደርገው አይደለም።
አንዴ ኧረ በለው። እሺ አንዴ አንድ ሰው እንደዚህ ከአባል ላክና ተረጋጉ።
ለምንድን ነው ለምንድን ነው እንደዚህ የምታደርጉት?
ባይ ስሜታዊ አትሁኑ። ለምንድን ነው እንደዚህ የምትሆነው አንተ? እንዴ ተረጋጋ አንዴ።
ውረድ አሌ ውረድ ውረድ። እኔ አስወርጃለሁ አስወርጃለሁ። ዮሐዴ እንዴ ይጨማለቅብናል። እንደዚህ መጥቶ ተረጋጋና ማስረጃውን ታነባለህ፣ ማስረጃ ትጠየቃለህ ተብላል። በቃ ተረጋግተህ የምታወራ ከሆነ ድጋሚ guest ላክ። እዚህ ይጨማለቃሉ እንዴ እየመጡ
እንትን ስለሚፈልጉ እኮ ነው ጋዲ። በቃ እችን ነገር የዮሐንስ አፈወርቅ ተባለ፣ በቃ እንዳይከፈት ተደርቦ ማውራት፣ ከዛ በኋላ ወጥ አስወጡን ለማለት ማለት ነው። በመድኃኒዓለም ምንድን ነው ምናችሁ ነው የሚያማችሁ? መጀመሪያ አንድምታውን ይከፈት አልክ። By the way ዝም ብለን እኮ እየሰማናችሁ ነው። አስወጣችሁን እንዳትሉ ምናምን አንድምታው ላይ ሄድክ፣ ምንም አላነሳም። ደግሞ ሌላ ከፍቼ ካላነበብኩ እያልክ ነው። My brother፣ ዝም ብለህ የሆነ ነገር እስካገኝ ድረስ እየዞርኩ አነባለሁ ስላልክ እኛ ቁጭ ብለን እዚህ የከፈትከውን ሁሉ አንብበህ ሄደ ምንም ለውጥ ላታመጣ እያነበብክ እንድንሰማ እኮ አይደለም አይደል? ቁም ነገር እንዲጨብጡ ከዛ ደግሞ የምታመጣቸው ማስረጃዎች ራሱ እንዴት የአንተን claim support እንደሚያደርጉ ማሳየት መቻል አለብህ። Okay አንድምታውን ከፈት። እሺ አንድምታው ላይ ምንድነው ጥያቄ ተባልክ። አይ አንድምታው እኔ ጥያቄ መጀመሪያ የነበረው እንደዚህ አልነበረም፣ ሐዋርያቶቹ እንዲህ ብለው። My brother፣ ወደ መጀመሪያ ትመለሳለህ እንዲህ አንድምታው ለምን እንደከፈትክ ሳታስረዳ።
ጸሎተ ፍትሐት እንዲደረግላቸው ይሄ ዲድስቅልያ by the way አይታወቅም። በሐዋርያቱ ዘመን የሚታወቅ መጽሐፍ አይደለም። ዳይዳኬ እንዳይመስላችሁ። ለሙታን ጸሎተ ፍትሐት እንዲደረግላቸው፣ መስዋዕት እንዲሰዋላቸው፣ በቤተ ክርስቲያንና በመካነ መቃብራቸው እንዲጸለይላቸው ሐዋርያት አዟል። ትእዛዙን እንመልከተው። በክርስቶስ አምነው ስለሞቱ ወንድሞቻችሁ ክርስቲያኖችና ሰማዕታት በቤተ ክርስቲያን ያለ ሀኬት ተሰብሰቡ። በቤተ ክርስቲያንና ይሄ እንዳይነበብ ነው። ቅድም እንደዛ ሲጮህ የነበረው ይሄ እንዳይነበብ ነው። Okay ትእዛዙ ይሄ ነው። በክርስቶስ አምነው ስለሞቱ ወንድሞቻችሁ ክርስቲያኖችና ሰማዕታት በቤተ ክርስቲያን ያለ ሀኬት ተሰብሰቡ። በቤተ ክርስቲያን መስዋዕት ሰውላቸው። ወደ ቤተ ክርስቲያን ወደ መቃብር ስትወስዷቸው መዝሙረ ዳዊት ድገሙላቸው። ጭራሽ ማለት ነው። ጸሎተ ፍትሐት ሲባል ጌታ ምሕረት ይስጠው አይደለም። መዝሙረ ዳዊት ሁላ ድገሙላቸው፣ መስዋዕት ሰውላቸው ምናምን ምናምን። Okay this is ጸሎተ ፍትሐት እንጂ ጌታ እንደው ይስጠው ፈልጎ ፈልጎ አግኝቶኛልና ሲጀመር ለእያንዳንዱ ሰው አላለም እኮ፣ በጣም ተባብሮኛል። ቅድም አማን ሲያሳይ ነበር የራሳቸውን አንድምታ ፈልጎ ዘመዴ ብሎ አግኝቶኛልና እና ጌታ ምሕረት ይስጠው። Okay simply wish ያደርጋል ማለት ነው እዛ ቦታ። Anyway ግን እኔ ግን መዝሙረ ዳዊት ድገሙላቸው፣ ወደ መቃብር ስትወስዷቸው ማለት ታዲያ መስዋዕት ሰውላቸው። እሺ እንደገና ደግሞ ያለ ሀኬት በቤተክርስቲያን ተሰብስባችሁ እንግዲህ ይህንን ፈጽሙ። እንደዚህ አይነቱን የጸሎተ ፍትሐት ትእዛዝ መጽሐፍ ቅዱስ ላይ አናገኘውም። ሐዋርያት አዘዋል ወይስ አላዘዙም ነው ጥያቄ። አላዘዘም። ሐዋርያው አላዘዘም ጭራሽ። ጌታ ምሕረት ይስጠው። He was just wishing ለአንድ ሰው ማለት ነው። ለዛውም ደግሞ አብሮት ለነበረ ሰው። ለማንኛውም እንቀጥል። የቤተ ክርስቲያን የሕግና የስርዓት መጽሐፍ ፍትህ መንፈሳዊ በዲስቅልያ ዓመት ከዚያም በላይ ሲሆን ይሉና ልክ በሳልስት በዕለተ ሞት በሰባት ይሄን ሁሉ እየጠበቀ ነው እንዴ ጳውሎስ ያደረገው? በ12 በ30ኛው ቀን ይላል። ጭራሽ በየዓመቱ እንዲደረግላቸው ይላል፣ እንዲታጠንላቸው ቀጥታ ዕጣን እንዲ ጳውሎስ አያውቀውም ጭራሽ cultic ነው የምላቸው ለዛ ነው። መጽሐፈ ቅዳሴ ይሄን ነው የሚለው። ለማንኛውም ከመጽሐፈ ቅዳሴ በፊት ይኸውላችሁ ጸሎት እንዲጸለይላቸው ዕጣን እንዲታጠንላቸው፣ መስዋዕት እንዲሰዋላቸውና መታሰቢያ እንዲደረግላቸው፣ ምጽዋት እንዲመጸወትላቸው። Okay፣ ጸሎተ ፍትሐት ይሄ ነው እንጂ ጳውሎስ እንደው ጌታ በምጽአት ቀን ይስጠው እንዳለው አይደለም። ይቺ እንዳትነበብ ነው ያ ሁሉ ጋጋታ፣ ይቺ እንዳትነበብ ነው። ምጽዋቱን ላይ መጸወትለታል፣ ምጽዋት ይሰዋለታል አለ። ከዛ ዕጣን ይታጠንለታል አለ። በየዓመቱ ከዕለተ ሞት ጀምሮ በሳልስታ 7፣ 12፣ 30፣ 40፣ 80፣ 6 ወር፣ ሙት ዓመት በየዓመቱ። Okay፣ ከዚህም ሁሉ ጋር ስለ ሕሙማን ምናምን ብሎ ከዛ ይቀጥላል ማለት ነው። ልክ ጸሎተ ፍትሐት point ኡ ይሄ ነው እንጂ አንድ ሰው እንደው ፈልጎ ፈልጎ አገኘኝና እንዳለው አይደለም። ማለት ነው። Guys፣ ማንን ነው የምትሸውዱት? Okay፣ ማን ነው የምትሸውዱት? This is በጣም በቃ የመጨረሻ cultic የሆነ ልምምድ ማለት ነው። Cultic የሆነ ልምምድ። አረ ምናምን ካላችሁ ካሜራ ያልጠፋልኛል። ስለዚህ እንትን ላድርግበት ካላችሁ ኑና አሳዩ። እኛ የምናውቀው ቤተክርስቲያናችሁ የምታስተምረው የፍትሐት አይነት ይሄ ነው እንጂ እንደው እግረ መንገዱን አንድ ጽሑፍ ሲጽፍ እንደው ጌታ ይስጠው በመጨረሻው ቀን ያለውን አይነት ጳውሎስ አይደለም። በየወሩ ደግሞ በ30ኛ፣ በ12 ቀን፣ በ40 ቀን፣ በ80 ቀን፣ ጭራሽ በየዓመቱ ዕጣን እያጠንክ ማለት ጳውሎስ አያውቀውም፣ ሐዋርያት አያውቁትም። ይሄ ትእዛዝ ፍትሐት ሲባል አንድ ጥቅስ ከመጥቀስ የዘለለ ነው። ፍትሐት ሲባል ይሄን ሁሉ ያጠቃለለ ነው። ቤተክርስቲያንን ካልካድካት በስተቀር ይሄን ሁሉ ያጠቃለለ ነው። አይ ኧረ አይደለም ካልክ ናና ቤተክርስቲያንን እንዴት ፍትሐትን እንደምትፈቅድ አሳይ። በምን በኩል እንዲደረግ እንደምትፈቅድ አሳይ። ለማንኛውም ግን እናንተ ቀጥሉ guys። ኦርቶዶክሶች ካሉ ይግቡ።
በዚሁ አጋጣሚ እስኪ ከዚህ ከመጽሐፈ ግንዘት የተወሰነች ነገር ጣል ገና ብዙ ጉድ አለ።
Yeah, I don't think አሁን እንትን ማድረግ የምችል፣ access ማድረግ የምችል ግን ሚስቱን ሌላ ይውሰዳት፣ even ልጆቹ እኮ ለሌሎች የሆኑ የሚለውን የመዝሙረ ዳዊትን ጭምር እንትን የሚያደርግ የሚያጣቅስ እሱ ይህ በጣም የሆነ የሚደብር ነገር ነው። Anyway ግን ችግር የለውም። አሁን ይሄ የቤተ ክርስቲያናቸው አቋም እንደሆነ፣ ይሄ የማይፋለስ የማይዛነፍ ትምህርታቸው እንደሆነ፣ እምነታቸው እንደሆነ ስላስቀመጡ ጳጳሳቱ ያለፉትም ይሁን ይሄን እንኳን መልሱ ነው። ኦርቶዶክሳውያን ካሉ አንድ ቁጥር ይላል ይጻፉልን። እዛ ሄጄ አባረውኛል። ስለዚህ እንዲነበብ ይሄ እንዲነበብ አልፈልጉም። ይሄ cultic ነው፣ ይሄ cult ነው። በነገራችን ላይ መጽሐፍ ቅዱስ አያውቀውም። ይህ መጽሐፍ ቅዱሳዊ ትምህርት በጣም ነፍ ነው ያለው። ቅድም icon veneration አማን አንስቶ ነበር፣ አቋረጡ። ከዛ እኔ ቀጠልኩ። እኔ ያቋረጡኝ አባረሩ። ከዛ በኋላ ደግሞ ሌላው ይቀጥላል። ሌሎችንም ደግሞ እናነሳለን። Invocation አለ። በጣም በጣም ብዙ የሚነሱ ነገሮች አይ አስተምሮ አይደለም የሚሉት ነገር አላቸው። ኦርቶዶክሳውያን ሲገቡ ሌላ የምንጠይቃቸው ጥያቄ ፍትሐትን አልቀበልም ብለህ ኦርቶዶክስ ሆነህ መቀጠል ትችላለህ? ለስዕል መስገድ ይህ መጽሐፍ ቅዱሳዊ ነው አልቀበልም ብለህ ኦርቶዶክስ መሆን ትችላለህ? የማትችል ከሆነ ዶግማ ያልሆነ ከዶግማ እኩል የሆነ cultic ልምምድ አለህ ማለት ነው። የምትችል ከሆነ ችግር የለውም፣ እችላለሁ ብለህ ማስረጃ ጠቅሰህ መሞገት ትችላለህ ማለት ነው። If not ግን እንግዲህ እንዴት አድርጋችሁ እንደሚመልሱት እናንተ ታውቃላችሁ። Anyway ይሄ እንዳይነበብ ነው። ቅድም እንደዛ ረብሻ የነበረው ይሄ እንዳይነበብ። እስቲ ቆይ ላንብብ ነው፣ በቃ ላንብብላችሁ። መጀመሪያ የተጠየቀው ጥያቄ ኧረ አታነብም ይሉታል። No፣ አሁን እዚህ እስቲ የምትመልሱ ሰዎች ካላችሁ፣ if not መጽሐፍ ቅዱሳዊ ነው ትምህርታችን አትበሉ። አያስተምህሩ አይደለም አስተምሮ አይደለም ብላችሁ ግን አንቀበልም ብላችሁ መቀጠል ስለማትችሉ ማለት ነው። Okay, so መጽሐፍ ቅዱስን መሰረት ያደረገ ትምህርት ነው ካላችሁ እና ሞግቱ። ከፍተን እንዲናነብላችኋለን የቤተክርስቲያናችሁን ትምህርት መታችሁ ሞግቱ። አንድ ቁጥር ጻፉልን እና መታችሁ ሞግቱ። አማን ያለህ ካለህ ጨምር።
ወንጌል አማኝ ነኝ ቃልዬ፣ ግን እዚህ ጋር እንደው ትንሽ ነገር ልጨምርና
እሺ አማን ያልኩት አማን ሻሎም ነበር። እሺ ሰላም፣ እንዴት ነህ?
እሺ አለው።
አንተ ወንጌል አማኝ መሆንህን አውቃለሁ።
እሺ እዚች ጋር ራሱ ማለት ነው ጌታ ለሄኔሲፎሩ ቤተሰቦች ምሕረትን ይስጥ ያለው ሰውየው
ወይኔ የራሴን ማድረጌ ነው። ይቅርታ ይቅርታ፣ የራሴን ማድረጌ ነው። Sorry አማን፣ ክፈት እናውራ።
እሺ፣ እዚች ጋር ጌታ ለሄኔሲፎሩ ሰዎች ቤተሰቦች ምሕረትን ይስጥ ሲል መሞቱን እንኳን የሚያመለክት ነገር የለምና ለጢሞቴዎስ የተጻፈው መልእክት ሰውየው መሞቱን ለማመልከት የተጠቀመ ነገር አይደለም። አሁን እንደው የማይገናኙ ነገሮችን ነው አንስተው ሲያወሩ የነበሩት ቅድም እና አሳርፈውኛል። ጌታ ምሕረትን ይስጣቸው። የሆነ የበረከት አይነት ቃል ነው ነገሩ፣ ግን እነሱ የተጠቀሙት ይሄ አሁን ለፍትሀት የሚለውን ሀሳብ ነው። ያው ልታነብ ስትል ደግሞ አባረሩክ እና የሚያመለክት ነገርም የለውም። ግር ያለውም ሰው ካለ ግር እንዳይለው ማለት ነው። እንደ መሞቱን እንኳን የሚያመለክት ነገር እዚህ መጽሐፍ ላይ አናገኝም። Thank you.
Right, yeah, point ኡ ዋናው point ለጢሞቴዎስ የተጠቀሰው ጥቅስ ግልጽ ላድርገው እንደገና። ለጢሞቴዎስ የተጠቀሰው ጥቅስ፣ okay፣ እዛ ቦታ ላይ ያለው ፍትሐትን በተመለከተ የተጠቀሰው ጥቅስ በምንም አይነት ሁኔታ በየትኛውም አይነት መንገድ የኦርቶዶክስ ቤተክርስቲያን ስለ ጸሎተ ፍትሐት ያስቀመጠችውን አያሟላም። አንደኛ አሁን ይሄ እንዳይነበብ ነበር በጣም እንትን ሲያደርጉ የነበረው፣ አሁን ያነበብኩት እንዳይነበብ ነበር። አንደኛ ይህ ጸሎተ ፍትሐት በሐዋርያት ቀጥታ የታዘዘ ነው። ምን ተብሎ? በቤተ ክርስቲያን መስዋዕት ሰውላቸው፣ በቤተ ክርስቲያንና ወደ መቃብር ስትወስዷቸው መዝሙረ ዳዊት ድገሙላቸው የሚል ትእዛዝ። ይሄን ትእዛዝ አምጡት ነው የመጀመሪያው ጥያቄ። ይሄን ትእዛዝ አምጡት ነው። ጢሞቴዎስን ዘሎ መጥቀስ፣ ጢሞቴዎስ ላይ መስዋዕት ሰውላቸው አላለ፣ መዝሙረ ዳዊት ድገሙላቸው አላለ፣ ዕጣን እጠኑላቸው አላለ። ምንም ያለው ነገር የለም። Okay፣ ጭራሽ ለሞቱ ሁሉ እየተሰበሰባችሁ እንዲህ አድርጉ አላለም ጳውሎስ። He was just wishing ለአንድ ለሞተ ወዳጁ ማለት ነው። Okay፣ ነፍስ በሰላም ትረፍ፣ ነፍሱ በሰላም ትረፍ እንደምንለው እኛ ማለት ነው። አይ ይሄ ጸሎተ ፍትሐትን ያሟላል ካሉ መጽሐፉ ላይ የተቀመጠው ሐዋርያቱ አዘውታል የተባለው ነው ማሳየት ያለባቸው። ሐዋርያቱ ያዘዙት ምንድን ነው? ለሞቱት ሰዎች ወደ መቃብር ስትወስዷቸው መዝሙረ ዳዊት ድገሙላቸው፣ ደግሞ መስዋዕት ሰውላቸው፣ ዕጣን እጠኑላቸው፣ ምጽዋትም ደግሞ ስጡላቸው። ይሄንን ያለ ሐዋርያ መጀመሪያ ይሄንን ነው የጠየቅነው። ይሄንን ያለ አንድ ሐዋርያ ሰው፣ አንድ ሐዋርያ ሰው ይሄን ያለ ይሄን ያዘዘ ማለት ነው። መጀመሪያ ይሄን ካላዘዙ በሐዋርያቱ ስም ይሄ እንደሚመጣ ስለሚያውቁ ነው by the way ያባረሩን። በሐዋርያቱ ስም ተዋሽቷል። By the way ለስዕል መስገድ ላይ ተመሳሳይ ነገር ነው ያለው። ለስዕል መስገድ የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የነበረ ልምምድ ነው የምትለው ቤተ ክርስቲያን። ይሄንን ትምህርት ከሐዋርያት ዘመን ልትመዙት በጭራሽ icon veneration ልትመዙት አትችሉም። ከሐዋርያቱ ዘመን በሐዋርያቱ ስም በጣም ነው የሚዋሸው። Okay, so ኦርቶዶክስ ከመጽሐፍ ቅዱስ ውጭ ያለ ትምህርት የምታስተምረው ስትሉ እና ስትጠሩ እንግዲህ ለመመለስ ዝግጁ ካልሆናችሁ፣ የገዛ መጽሐፋችሁ ተከፍቶ ዝግጁ ካልሆናችሁ ምን ይባላል? ምን ይባላል? በሐዋርያቱ ስም ተዋሽቷል። እዚህም ላይ ሐዋርያቱ እንዲህ ብለው አዘዋል ተብሎ በሐዋርያቱ ስም ተዋሽቷል። ኧረ አልተዋሸም። እሺ ካልተዋሸኑ እናሳዩ። ግን በሐዋርያቱ ተዋሽቷል የምንልበት እኛ ግን በቂ ማስረጃ አለ። አይ ካላችሁ መታችሁ የማሳየት መብት አላችሁ። እናንተ ጋር ስንመጣ ስለማታስወሩን፣ ገና መጽሐፋችሁ ሲከፈት ስለምታባረሩን አሁን እንዳየነው so come and answer the question. መጣህ ማለት?
አለሁ አለሁ። እሺ መጽሐፍ ቅዱስ ይዛል መሰለኝ ቃሌ።
አዎ ይዣለሁ።
እሺ እስቲ ሁለተኛ ጢሞቴዎስ 1:16 አውጣልኝ።
Okay፣ ሁለተኛ ጢሞቴዎስ 1:16።
ቅድም የተጠቀሰው ጥቅስ ያለበት ክፍል ነው ይሄኛው። ወረ መልእክቱ የተጻፈበት exact መጽሐፍ ነው ይሄኛው እና እስቲ check እናደርጋለን። ከሁለቱ ምዕራፍ 2 ላይ ነው ያኛው የተጠቀሰው። ምዕራፍ 1 እና ምዕራፍ 4 ነው የምናየው። ምዕራፍ 1:16 አውጣልኝ።
እሺ ላንብብልህ።
Yeah.
ጌታ ለሄኔሲፎሮ ቤተሰቦች ምሕረትን ይስጥ፣ ብዙ ጊዜ አሳርፎኛል።
ድገሙ አንዴ።
ጌታ ለሄኔሲፎሮ ቤተሰቦች ምሕረትን ይስጥ፣ ብዙ ጊዜ አሳርፎኛልና።
ሄኔሲፎሮ ሞቷል እያልከኝ ነው ቃሌ?
ከታች ሄኔሲፎሩ ሞቷል ብለው ነው የሚጠቅሱት አንዳንድ commentary ዎች እንደዛ ስለሚል።
እሺ፣ 4:16ን ጥቀስልኝ። ከዛ 16 ላይ እመለሳለሁ። ከዛ በኋላ
4:16። እሺ፣ በፊተኛው ሙግታ ያን እንኳን አልደረሰልኝም፣ ሁሉም ተውኝ እንጂ ይህንም አይቁጠርባቸው።
አይቁጠርባቸው፣ ምህረት ያርግላቸው ይላል አንዳንድ ትርጉሞች ማለት ነው። ምህረት ያርግላቸው እና ምህረት ያርግላቸው ሲባል somebody የግድ መሞት አለበት የሚል ትርጉም የለውም፣ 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 ጭራሽ የለውም። And የመጀመሪያው ትርጉም ላይ፣ የመጀመሪያው ትርጉም ማለት ቅድም ያነበብኩላችሁ ሁለተኛ ጢሞቴዎስ 1:16 ላይ ፍትሐት እያደረገ ነው የሚል አይነት ትርጉም አይደለም ያለው። እግዚአብሔር ይቅር ይበላቸው ማለት ነው። አለቀ። ጥያቄው ኢየሱስ ክርስቶስ ቀራንዮ መስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር ይበላቸው ሲባል ሰቃዮቹና ገዳዮቹ ሙሉ በሙሉ ገሃነም እንዳይገቡ ምህረት ተደርጎላቸዋል ማለት ነው ወይ ነው ጥያቄው።
Yeah, effective ይሆናል ላይ ጸሎቱ ራሱ effective ይሆናል።
Effective ይሆናል ወይ ነው እንትኑ ሀሳቡ ይሄ ነው። እሺ ዳግም ይቀጥል።
ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። እንደምን አላችሁልኝ ውድ የክርስቶስ ቤተሰቦች? ጥያቄን ግልጽ ታደርግልኝ አማን።
እሺ፣ ምህረት ያርግላቸው ሲባል ሁለተኛ ጢሞቴዎስ 1:16 እና ሁለተኛ ጢሞቴዎስ 4:16። ሁለተኛ ጢሞቴዎስ 1:16 debatable ነው፣ debate ያደርጉበታል scholar ኦች። እሱን እንተውና 4:16ንም እንይዛለን። Even 1:16ንም መያዝ እንችላለን። አንተ ቆመ እግዚአብሔር ምሕረት ያርግልህ ብለህ ለአንድ ሰው ስትናገር
ምረጥና አንዱን አድርገህ አማን።
ሁለቱንም፣ ከዛ አንድምታና ትርጓሜውን ይዘህ ታወራለህ።
ሁለቱንም።
ሁለቱንም ያዝ።
እሺ ቀጥል፣ እሺ ቀጥል።
ከዛ ስታወራኝ ግን የምታወራው አንድምታና ትርጓሜህን ይዘህ የቤተ ክርስቲያን አባቶችን ይዘህ ነው የምታወራኝ ስታወራ ማለት ነው። So 1:16 እና 2:40 ምንድን ነው 4:16ን ይዘህ ስታወራኝ ምህረት ያርግላቸው ተብሎ or ምህረት ይደረግለት ተብለ ስትናገር or ስታወራ ምህረት ይደረግላቸው ተብለው የተነገሩላቸው ቤተሰቦች or አካላት የግዴታ አጸደ ነፍስ ላይ መሆን አለባቸው ወይ? ከዛ በኋላ ቅድም ናታኒም የጠቀሰው ክፍል የግዴታ አጸደ ነፍስ ላይ አሉ የሚል ነገር መናገር አለበት ወይ? እሱን ንገረኝ። Thank you። ወጥተዋል እንዴ?
የለም።
እሺ፣ አይ እሱ ይግባ። እሺ።
Okay፣ መጥቷል፣ ተመልሷል።
ወጥቷል።
ኔትወርክ ነው።
እሺ፣ ጥያቄ ልድገመው ወይስ ሰምተሃል? እሺ፣ ሁለተኛ ጢሞቴዎስ 1:16 እና ሁለተኛ ጢሞቴዎስ 4:16 ላይ ቆመን ምህረት ይደረግላቸው የሚል or ምህረትን ስለማድረግ የተነገረ ክፍል አለ ሁለቱም። ስለዚህ ክፍሉን ይዘህ በቤተ ክርስቲያን አንድምታና ትርጓሜ መሰረት ትፈታልኛለህ። እነዚህ ሁለቱ አካላት ከሞት የተለዩ ምንድነው? ከአጸደ ነፍስ የተለዩ፣ ከአጸደ ስጋ የተለዩ በአጸደ ነፍስ ያሉ፣ ከዛ በኋላ ደግሞ invocation እየተደረገላቸው እንደሆነ፣ invocation ማለት ግለሰቡን ቀጥታ መጠየቅ ማለት ነው። By the way።
አማን ወጥቷል ወጥቷል።
አይ።
ቀሲስ ከስር ይታዩኛል።
እሺ፣ ቀሲስም ይግቡና I think አንድምታው
የሉም፣ ወጥተዋል ወጥተዋል ወጥተዋል። የሉም። Invite አድርጌያቸው ነበር፣ የሉም። ዳግም ተመልሷል መሰለኝ። ተመለሰም እንዴ? ተመለሰ መስለኝ። Okay, accept ላድርግ። ቆይ። ውይ የለህም እኮ እስኪ ይኸውና ግባ። እሺ invite አደረኩ።
ያው ግን guys ፈለገ ግን የት ሄደ ቅድም?
እንግዲህ ሪፖርት ነው ተብለናል። አማኒ ዳግም መጥቷል።
እሺ ዳግም አለ።
አለሁ።
እሺ ጥያቄ ልድገመው። ሁለተኛ ጢሞቴዎስ 1:16 እና ጥቅሶቹን ያዝ። ጥቅሶቹን ስለሆነ የምትመልስልኝ ማለት ነው። 1:16 እና ሁለቱም ሁለተኛ ጢሞቴዎስ ነው ያለው። 1:16 እና 4:16 ላይ ለመያዝ ይመቻል። አንዱ 1:16 ነው፣ አንዱ 4:16 ነው። እዛ ላይ ተቁሞ ግለሰቦቹ ስለሞቱ ወደ ግለሰቦቹ ጸሎት ተደርጓል፣ ምህረት እንዲደረግላቸው or ምህረት እንዲሆንላቸው ጸሎት ተደርጓል የሚል ነገር ከየት ነው ልታመጡ የምትችሉት? ይሄ ነው ጥያቄው። Thank you።
አማኒ አንደኛ ከ Bible ነው። Next ደግሞ ከቅዱሳን አባቶች።
እሺ እንደዚህ እናድርገዋ። እንትኑን በደንብ እንድታስታውስ። አንደኛ አንድምታና ትርጓሜ፣ ሁለተኛ አባቶች። አንተ አባቶችን ልታስቀድም ነበረ። እኔ ደግሞ ምናረኩ ሁለተኛ ላይ አድርጋቸው እነሱን። መጀመሪያው በአንድምታና ትርጓሜ አድርግና ንገረኝ።